እሙትዬ እንኳን ደህና መጣሽ።
ሜርሲ የኔ እናት እንዴት አለሽ?
አለሁልሽ እናቴ፣ ደህና ነኝ።
እግዚአብሔር ይመስገን። ኤርሚዬ፣ ዳጊ እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
ደህና ነን፣ ደህና ነን። እንኳን ደህና መጣሽ እህታችን፣ የምንወድሽ።
የኔ ቆንጆ፣ እኔም በጣም ነው የምወድሽ ሜርሲ። ተባረኪ። አንቺ በረከታችን ነሽ። ጌታ ኢየሱስ ይባርክሽ። ስለምታሳዩ ትጋት፣ ስለ ትህትናሽ፣ ስለሞላብሽ የእግዚአብሔር ጸጋ ጌታን እባርካለሁ። በጣም ነው የምወድሽ። በጣም።
እኔም እወድሻለሁ የኔ እናት፣ ተባረኪልኝ፣ ጸጋ ይብዛልሽ። ወገኖች ተባረኩ። አሁን የመጣችሁ ሰናይዬ ተባረክ፣ ጸጋ ይብዛልህ። ሰላም ሂውዬ welcome፣ እንዴት አደርሽ? ሁላችሁንም ሰላም ብያለሁ። እየዘገያችሁ የምትገቡት ገብታችሁ ሰላም ማለት ትችላላችሁ የሚል እድል ተሰጥቷል፣ ተጠቀሙበት። ኦርቶዶክሳውያን ሳታምኑ እንዴት ዳናችሁ እያለን ነው ደግሞ ርዕሳችን። ሲያምር ከነ ከለሩ ራሱ የሆነ ደስ የሚል፣ ለሴት በተለይ ደስ የሚል አይነት color ነው እና ደስ ይላል። ገብታችሁ ሰላም ማለት ትችላላችሁ። ኦርቶዶክሳውያን ገብታችሁ በዚህ ርዕስ እንወያያለን ማለት ነው።
መልእክት ልናገር።
መልእክት።
እንግዲህ እዚህ አትላንታ አካባቢ ያላችሁ ጆርጂያ በአሁኑ ቅዳሜ ቀን ውድሮፍ ፓርክ ላይ ጀምረን 5 PM ላይ ጀምረን March for Jesus አለ።
ሰላም ሰላም ቅዱሳን፣ ይሰማል?
ወንድሜ እየተናገርኩ ነበር። ይሰማል ግን?
መርሲ።
ገባኝ።
ዳጊ እንዴት ናቸው?
ቆይ አንዴ ወንድማችን ይሰማሃል?
እ እ
ይሰማሃል?
አዎ፣ ይሰማኛል ይሰማኛል። አዎ።
ሌላ ሰው እያወራ ነበር። አንዴ አንዴ እሺ።
እሺ።
እሺ ቅዱሳን፣ እዚህ ጆርጂያ አትላንታ አካባቢ ያላችሁ የአሁኑ ቅዳሜ July 12 ውድሮፍ ፓርክ ላይ ጀምረን 5 PM March for Jesus፣ እግዚአብሔር ይባረክ። ለኢየሱስ ክርስቶስ ሰልፍ ይደረጋል። ከተማውን የሚያጥለቀልቅ ሰልፍ ነው። ሁላችሁንም እጋብዛችኋለሁ። በእውነት በጣም ትልቅ ሰልፍ ነው የሚደረገው። እግዚአብሔርን እጅግ አድርገን እናመሰግናለን ለዚህ በእውነት ለዚህ እድል ማለት ነው። ኦርቶዶክሳውያንም እስቲ ድፈሩ ኑ፣ ኢየሱስ ክርስቶስን ታውቁታላችሁ። እናንተም ብቅ በሉ። የኦርቶዶክስ ቤተክርስቲያን እዚህ አትላንታ አካባቢ ያላችሁ እና ለኢየሱስ ክርስቶስ ሰልፍ አለ። ትልቅ ሰልፍ ነው የሚሆነው። March for Jesus ብቅ በሉ ልል ነው። ሁላችሁም ተጋብዛችኋል። እኛ flag ኣችንን ልብሳችንን ለብሰን መስቀሉን ይዘን እንወጣለን። ኢየሱስ ክርስቶስ ጌታ ነው። መርስዬ thank you። ይሄን ለመናገር ነው።
እሺ ወንድማችን ቀጥል። የኢየሱስ የደሙ ፍሬ ነኝ።
ሰላም እንደምን አላችሁ? መርሲ እዚሁ ነው የማውቃችሁ። ዳግዬ በአገልግሎት ለረጅም ጊዜ ተገልግያለሁ። ኤርሚ እንዴት ነህ? ደህና ናችሁ? ሁላችሁንም እንዴት ናችሁ?
ደህና ነን። ጌታ ይባረክ። ወንድማችን።
ለረጅም ጊዜ ነው ኤርሚዬ አገልግሎታችሁ ማዳምጠው። ዳግዬ ከና አገባቡ በጣም ነው የምወድህ። በዚህ ፕሮግራም በጣም ተምረናል ስለ ኦርቶዶክስ። በጌታ ቤት ነው ያደግኩትኝ፣ ግን ስለ ኦርቶዶክስ ብዙም አላውቅም ነበር። በጣም ብዙ ነገር አውቀናል። አገልግሎታችሁን በጣም ነው የምንደግፈው እና ተባረኩ ለማለት ነው።
ተባረክ ወንድማችን፣ ጸጋ ይብዛልህ። መልካም ቀን ይሁንልህ። እናመሰግናለን። ተባረክ።
እሺ መርሲ ተባረኩ።
እሺ ተባረኩ ወገኖች። እንግዲህ እንቀጥላለን። በእጆቻችን መስራት ያለብንን እየሰራን እንቀጥላለን። ኦርቶዶክሳውያን ካላችሁ ኦርቶዶክሳውያን ሳታምኑ እንዴት ዳናችሁ እያልናችሁ ነው። ያ ማለት አልዳናችሁም እያልናችሁ ነው ማለት ነው። ስለዚህ ድነናል የምትሉ ከሆነ ሳናምን ደግሞ ወይም በዚህ መንገድ ድነናል የምትሉበትንም ወይ ካለ ገብታችሁ እንድታስረዱን ነው። አቤልዬ እንኳን ደህና መጣ።
ሜርሲዬ እንዴት ነሽ? እርሚያችን ወንድም
አለን። ሁላችንም ደህና ነን። እንዴት አደርክ? ድምፅህ አቤልዬ በ headphone ነክ?
አይሰማም ድምፅ? አይ አይደለሁም። አይሰማም? ይሰማል ሜርሲዬ?
አዎ አሁን ገና መጣክ።
ያ እግዚአብሔር በማለዳ እንግዲህ ድንቅ ጊዜ ይሰጠናል።
እናንተ የማታክቱ የማትደክሙ የእግዚአብሔር ጸጋ ይበዛላችሁ፣ ትወደዳላችሁ። በጣም እንቀጥላለን። ከፍ በሉልኝ።
አሜን አሜን። ወንድማችን አቤል እየተባረክ ጸጋ ይብዛልህ። ከዚህ አገልግሎት ጎን ስላለህ አንተም በትጋት ደግሞ በማስቀረት ለመጪው ትውልድ፣ አሁን እዚህ ጋር መስማት ያልቻለው ትውልድ፣ ወደፊትም የሚመጣው ትውልድ፣ አሁን ላይ ያለውም ትውልድ ቲክቶክ ላይ የማያገኘውን በሌላ backup በማስቀመጥ በጣም ከዚህ አገልግሎት ጎን ስለምትተጋ አንተም ጌታ ኢየሱስ ዘመንህን ይባርክ። ተባረኩ። እንቀጥላለን ማለት ነው። አላችሁ ኦርቶዶክሳዊ አላችሁ። ኤርሚና ትዝታው የተዘዋወረ ያለው ቪዲዮ አይታችኋል። አላችሁ ጸጥ አላችሁ። እሺ የሌላችሁ አጨበጨቡ። የሌላችሁ ሲባል እሺ የሌላችሁ እዚህ ራሱ የሌላችሁ ሲባል የሌላችሁ guest ላኩ እያልኩ ነው። እኔ ደግሞ የሌላችሁ guest ላኩ። ኦርቶዶክሳውያን የሌላችሁ እኔ እንደዚህ እያዝናናኋችሁ እራሱ አትገቡም አይደል? ግቡ፣ ቶሎ ግቡ፣ የሌላችሁ ግቡ። ወንጌላውያን ደግሞ እናንተ በጣም በብዙ ከኛ ጋር ስለምትተጉ እህት ወንድሞቻችን፣ በጌታ እህት ወንድሞቻችን የሆናችሁ ታውቃላችሁ አይደል? ባንተዋወቅም፣ በአካል ባንገናኝም ከስጋ ዘመዶቻችን ካላመኑት የእናንተ ወዳጅነት፣ የእናንተ እህትነት፣ የእናንተ ወንድምነት በጌታ ስለሆነ የሚበልጠው የእናንተ ነው። በቃ ለምን አንድ አካል ላይ የተጣበቅን ብልቶች ስለሆንን ማለት ነው። ሌሎቹስ ምንም እንኳን በምድር ስንኖር የተወለድንበት በስጋ የተወለድንበት የዘር ሐረግም ቢሆን እህትም ቢሆን ወንድምም ቢሆን በክርስቶስ ካለው እህትና ወንድምነት ግን በጭራሽ አይወዳደርም፣ እኩል ሊሆንም አይችልም። ስለዚህ በብዙ እንወዳችኋለን፣ በብዙ ነው የምናከብራችሁ። እንዳላችሁ በትጋት እንዳላችሁ እናውቃለን። አንዳንዶቻችሁ አላችሁ እማቃችሁ በጣም በትጋት ከዚህ አገልግሎት ጋር የምትቆሙ፣ ሁለት ስልክ intentionally ለዚህ አገልግሎት ስትሉ ሁለት ስልክ ገዝታችሁ auto clicker ጭናችሁ እኛ ብንተኛም auto clicker ኡ tap tap እያደረገ ይደር ብላችሁ በጣም ብዙ ነገር የምታደርጉ፣ እዚሁ ያወቅኳችሁ personally inbox የምታደርጉኝ፣ አንዳንድ ነገሮችን በዚህ አገልግሎት ስታዩ እንዲህ ቢሆን እንዲህ ነው እያላችሁ የምትጽፉ፣ በትክክል ይሄንን አገልግሎት ከታች በቃ attentively እንደምትከታተሉ የሚያስታውቅ inbox መልእክት፣ ድጋፍ፣ መወቀስም ካለብን የምትወቅሱን ብዙዎች አላችሁ እና ስለዚህ ሁሉን ነው የምናመሰግናችሁ ስለ ሁሉም ነገር። አሁንም ደግሞ እንቀጥል እንቀጥል። ያው የኤርሚንም account ወደ ነበረበት መመለስ ይኖርብናል። ቅድም ሳነሳ እንደነበረው የተለያየ በስራ፣ በትምህርት ቤት፣ በቤተሰብ፣ በጓደኛ፣ social media ላይ በ group ለ fellowship፣ ለጸሎት ህብረት፣ ለተለያየ ነገር ባላችሁ፣ ለስራም ባላችሁ የ social media group ኦች ቴሌግራም፣ ዋትሳፕ group ላይ አዲሱን account የኤርሚን ለወንጌል አማኞች ቲክቶክ ለሚጠቀሙ share አድርጉ፣ follow ያድርጉት። ላልሰማ ማሰሙ አዲስ account create እንዳደረገ፣ ስለዚህ ገብታችሁ follow እንድታደርጉት ማለት ነው። ተባረኩ፣ ጸጋ ይብዛላችሁ። እሺ ትዕግስት እየገባች ነው። እሺ እንጠብቃት። ትዕግስት ቲጂ ቲጂ tap tap ስታደርጊ ነው። Tap tap ስታደርጊ ነው። Okay፣ ሰው እኮ እውነት ስራም እየሄደ እኮ tap tap ያደርጋል ምናምን አለ። በጣም በብዙ ድጋፍ ነው ያለው ከዚህ አገልግሎት ጋር። ይኸው ኤልያው ይላል አይታይም። ጌታ ሆይ ህዝብህን ከኦርቶዶክስ አድን የሚለው ላይ ድምፄን ዝቅ አድርጌዋለሁ። አዎ የኤርሚ account ነው። ኤልያው ነው የሚለው፣ ያው ነብዩ ኤልያስ በማስመልከት ነው። ኤርሚ መዝሙር ከፈቀደ ከፍታለሁ። ኤርሚ ካልፈቀደ ግን ልታስቆጡኝ ነው። ኤሊያና አሁን ወንጌል አማኙ አሞጽዬ፣ ቆይ ሰላም ይበል። አሞጽ አለክ? ይመቻል። ሰላም በል እስኪ።
ወይ እንዴት ናቸው? መርስዬ፣ ዳጊ፣ ወንድሜ ኤርሚያስ እንደምን አደራችሁ?
አለን አለን።
ንቁ ወጣት ምጡዬ፣ እግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። በጣም ተናፍቁኛላችሁ።
እኔ የምልህ አሞጽ
እና በጣም ወይ
ይሄ ከኋላ ጫጫታ ግን መቼ ነው ጸጥ የሚለው?
መቼ ነው ጸጥ የሚለው? ይኸው እዛ ሀገር እኮ ጫጫታ የተለመደ ነው።
ነው እንዴ? አዎ።
እዚህ
አንተና ሰኒ ሁሌ እናንጫጫችሁ ሁሌ።
እኔ ነኝ cool ሁኜ ማወራው እንጂ እኮ እዚህ ሀገር ማውራትም በመጮህ ነው የሚያወሩት። አሁን በዚህ አንድ እስራኤላዊ ቢያልፍ ትደነግጫለሽ።
ኧረ እኔ ድምፅህን አላልኩክም፣ ከኋላ ያለው የሚረብሽ።
ከኋላ ያለው ነው። እሺ፣ ስራ ስለሆንኩ ነው። ስራ ስለሆንኩ ነው እንጂ ለዛ እሺ።
አይ እኔ እየቀለድኩ ነው፣ እየቀለድኩ ነው። አይ ነው ስራ እንደሆነ ለጨዋታ ብዬ።
እሺ፣ ችግር እና ተባረኩልኝ።
እንዲህ ነን እኛ፣ ተግተን እንሰራለን አይደል?
በጣም በጣም ብዙ ነገር ማለት ብዙ ነገር እየመጡ በነገራችን ላይ እዚህ ሀገር በጣም ብዙ ሰው እንደሚሰማ እየሰማው ነው በጆሮዬ።
በእውነት?
ማለት የኤርሜን ትምህርት በጣም ብዙ የሚሰማ ሰው አለ። ግን ምን ታውቂያለሽ፣ እዚህ ሀገር በጣም ይፈራሉ ጌታን ለመቀበል ምናምን በጣም ነው የሚፈሩት። ደፍሮ የጨነቀው ካልሆነ በስተቀር ትንሽ ይቸገራሉ። እና በጣም ነው የምትመቹነ ምናምን። በባለፈው ሰምተሻል አንዱ ምን እንዳለና በጣም ትመቹኛላችሁ። ከዛ በኋላ ግን ለማግኘት ፈልጌ ነበር አላገኘሁትም ዞሬ።
ወይ follow አላደረግም በሰዓቱ?
Follow አድርጌለታለሁ፣ ጽፌለታለሁ።
Okay፣ ይመልስልሃል። እንደዛ ከሆነ ጠብቀው። By the way ኤርሚን የሚያዳምጡ ከሆነ ምናልባት ካላወቁ ይህንን account share አድርጋቸው እሺ፣ ለሚሰሙት ሰዎች።
በጣም በጣም ነው share ማድረጋቸው በዋትሳፕ ለቤተሰቦች፣ እስቲ ለቤተሰቦች ራሱ ዋትሳፕ ላይ አረጋቸዋለሁ። Account የላቸውም መሰለኝ ማለት ለአክስት ላጎቶች ምናምን ወደ ዋትሳፕ ገባና share አደርጋቸዋለሁ።
አይ በጣም ጥሩ። መቀየሩን የማያውቁ ሊኖሩ ስለሚችሉ የሚሰሙት ካሉ ይሄ የተቀየረውን ላክላቸው።
ተባረኩልኝ።
ተባረክ አሞጽዬ፣ ተባረክ። እሺ ወገኖች ተባረኩ። እየሄዳችሁ ነው። እስኪ guest ላይ ሰው አለ። ወንድማችን ገብተህ ሰላም ብለሃል አይደል? አዎ። ሰላምታ ሲደጋገም ጥሩ አይደለም። ሰላምታ ሲደጋገም ጥሩ አይደለም ብዬ ነው። እሺ። አዎ ይከታተሉታል። አማንዬ በደንብ አንተም ከዛ ነህ መሰለኝ አይደል? አዎ በጣም ነው የሚከታተሉት። እሺ ኦርቶዶክሳውያን አላችሁ? ሳታምኑ እንዴት ዳናችሁ ብለን እየጠየቅናችሁ ነው። ሳታምኑ እንዴት ዳናችሁ? ሳታምኑ እንዴት ዳናችሁ? ሳታምኑ እንዴት ዳናችሁ? እሺ ማራናታ፣ ማራናታ፣ ማራናታ። Tap tap እያደረገ ነው ራሱ ይሰማል። እሺ tap tap ሲደረግ screen ኑ ስለሚነካ guest ይልክባችኋል። እሺ ዳግዬ ሰላም ብለን። እሺ anytime ስትችል ሲመችክ። እሺ ኦርቶዶክሳውያን አላችሁ? አሁን 138 ሰው ማለት ነው። ሁሉም በጠቅላላ ወንጌል አማኝ ነው። እሰይ ወንጌል አማኝ ከሆነ እሰይ በቃ በጣም ደስ ይለናል፣ ደስ ይለናል። ግን በእርግጥ እሺ ማራናታ አሁንም ልኮብሃል። እስኪ ቆይ guest ልከ ከሆነ check ላድርግህ ወይ ላድርግሽ። አዎ፣ ያው ባንዲራውን አየሁኝ እና ጽሁፉንም ለዛ ገምቻለሁ። ልክ ነህ። ማራናታ ይሰማል? ማራናታ እሺ በቃ እሺ። ከዚህ በኋላ ያው በስህተት ነው ብዬ እረዳዋለሁ። Guest ላይ ባገኘህም እሺ፣ እዚህ ያላችሁ 143 ሰዎች በደንብ share አድርጉት። ተባረኩ። Jesus is my Lord ይታየኛል። አንድ ሰው ብቻ ነው እስካሁን የሚያደርገው። Jesus is my Lord። አለኝ ወዳጅ እየጠራው ነው ስም። አለኝ ወዳጅ አሞጽ እየተባረክ። Jesus is my Lord አሞጽ። እሺ፣ ጽዮናዊት ተቀብዬሻለሁ። ጽዮናዊት፣ እሺ ተሳስተሽ ነው። አለምዬ፣ ዲቦራ፣ ልጅ ሚኪ ነው። ሶልኤም፣ አለም፣ ኤሊያና፣ ቶሚ፣ አለም again፣ ቶሚ፣ አሞጽ፣ ሂውዬ፣ ዴቦራ፣ አሞጽ፣ ቶሚ። አያችሁ ተደጋጋሚ ስም ሂዊ፣ ልጅ ሚኪ፣ አለኝ ወዳጅ፣ አማኑኤል፣ ኢማኑኤል፣ አለም፣ ልጅ ሚኪ፣ አልሚ፣ አለም፣ አማኑኤል፣ ልጅ ሚኪ። ተባረኩ። አልሚ፣ ሂውዬ፣ ደጋግማ መክሊት፣ አለኝ ወዳጅ፣ አለም። አዲስ ስም ሲመጣ እጠራለሁ። በተደጋጋሚ አሁን የጠራኋቸው ሰዎች ናቸው share የሚያደርጉት። ተባረኩ። ሂዊ እንዴት ነሽ?
ሜርሲዬ እንዴት አደራችሁ?
አንቺም አልተነሳሽም ታስታውቂያለሽ።
እኔ እኮ ሌሊት እኮ እናንተን ለማግኘት ነው የምነሳው።
ነው አይደለ?
አዎ ሜርሲዬ።
የት ሀገር ነው ያለሽው?
እኔ ዱባይ ነው ያለሁት እናቴ።
Oh okay። ሌሊት አይደለማ ዱባይ እንደውም 1 ሰዓት
Already 2 ሰዓት ሊሆን ነው።
Exact።
Yeah.
ተነሺ። ምንድን ነው መተኛት በዚህ ሰዓት? እኛን አዳምጪ።
እኔ ከተነሳው share tap tap ማን ሊያደርግልሽ ነው?
አይደለ? አዎ።
እዛው ሆኜ ላድርግ ብዬ ነው።
ጌታ ይባርካችሁ። እናንተ ስላላችሁ እኮ ነው የሚቀጥለው።
እውነት በጣም እድለኛ ነኝ ከእናንተ ጋር እዚህ አልባሌ ቦታ እንዳልውል እግዚአብሔር በእናንተ እየመከረ እኔንም እያስታጠቀኛልና በጣም ነው የምወዳችሁ። በጣም በጣም ጸልይላችኋለሁ። እንደው እግዚአብሔር ስለ እናንተ የተመሰገነ ይሁን። ሜርሲዬ በእውነት በጣም በጣም እግዚአብሔር በእናንተ እያስታጠቀኝ ነውና አንድ ቀን እኔም እንደናንተ እገለጣለሁ። ባለሁበት ቦታ ጸልያለሁ፣ እተጋለሁና እውነት በእናንተ በጣም እግዚአብሔር እየመከረኝ አለ። ኤርሚ እግዚአብሔር ይባርክ። ዳግሻ በጣም ነው የምወድ። እግዚአብሔር ይባርክ። ሜርሲ አንቺ መልካም ሴት ጎበዝ፣ በጣም በእውነት እግዚአብሔር ጸጋውን ያብዛልሽ። በጣም ነው የምወድሽ።
እወድሻለሁ። ተባረኪ የኔ እናት።
አሜን የኔ እናት።
ጸጋ ይብዛልሽ። ሞሴ ነው አይደል?
ሰላም፣ እንዴት ናቸው?
ሰላምሽ ይብዛ እህታችን።
አሜን። ትምህርቱ አምልጦኛል ወይስ ገና ነው?
አይ ገና መክፈታችን ማለቴ ርዕስ ይዘን ሰውም አልገባም። በርዕሱ የሚወያይ እየጠራን ነው።
እየጠበቅኩ ስለሆነ አምልጦኛል ወይ ብዬ ነው።
አይ አላመለጠሽም፣ አላመለጠሽም። ከየት ቤተ እምነት ነሽ? ወንጌል አማኝ ነሽ?
አዎ።
እሺ። ይቻላል ሙትዬ፣ it's okay። ሰው እኮ እስከሚገባ ነው፣ ችግር የለውም ነበር። ለምን ወረድሽ? እሺ ሙትዬ፣ እሺ ችግር የለውም። እንግዲህ ኦርቶዶክሳውያንን ሳታምኑ እንዴት ዳናችሁ እያልን ነው። ምክንያቱም ብዙ ጊዜ እንደምታውቁት ኦርቶዶክሳውያን ያመነ የተጠመቀ ይድናል። አዎ I know, I know, I know ሙትዬ፣ እሺ it's okay። ያመነ የተጠመቀ ይድናል የሚለውን ብዙ ጊዜ ይጠቀሙበታል። ብዙ ጊዜ የጥምቀት በዓልም ሲሆን ቲሸርት ለማሰራት ይጠቀሙበታል። እሺ ሙትዬ ይጠቀሙበታል። አይታችሁ ከሆነ የጥምቀት ቀን እንግዲህ በየሰፈሩ ቲሸርት ይሰራ አይደል? አይታችሁ ከሆነ ያመነ የተጠመቀ ይድናል የሚለዋን ማርቆስ 16:16 ላይ ያለውን ጥቅስ ይጽፉታል። በየዓመቱ ለሚከበረው የጥምቀት በዓል ጥምቀት ደግሞ አንዲት ናት ይሉናል። ሕፃናትን ያጠምቃሉ፣ ቄዳር ያጠምቃሉ። የጥምቀት በዓል አላቸው።
ብዙ ጥምቀቶች አሏቸው፣ ብዙ መታጠቦች አሏቸው። እንግዲህ የትኛው ጥምቀት እንደሆነ አንዲት ጥምቀት እስካሁን አላስረዱንም። ነገር ግን ማርቆስ 16:16 ላይ ቆመን ስናወራ ያመነ የተጠመቀ ይድናል የሚለውን ቃል በተለይ በቤተ ክርስቲያኒቷ በ40 ቀንና በ80 ቀን ስለሚጠመቁ አምነው አልዳኑም እንላለን። ምክንያቱም አምነው አይደለም የተጠመቁት። ያመነ የተጠመቀ የትኛውም ጥምቀት እንደ መጽሐፍ ቅዱስ እምነትን ያላስቀደመ ጥምቀት የትኛውም ክፍል ላይ አናይም። የትኛውም ክፍል ላይ አናይም። መጥተው ሊያሳዩንም አይችሉም። Okay። ከዛስ ደግሞ በመቀጠል ማራናታ I think እየተሳሳተ ይመስለኛል የሚገባው። ማራናታ ሶስተኛ ጊዜ ነው ሲገባ። ማራናታ 16:16። እሺ። እንደው አምነው እንኳን ቢጠመቁ፣ አምነናል እንኳን ቢሉ፣ እንደምታውቁት እምነታቸው መዳናቸው አምነን ድነናል የሚል ድምዳሜ አይሰጡም። ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ በቂ ነው ብለው አያምኑ። አዎ አምነን ድነናል ይሏቸዋል። ያው እንደምታውቁት የመጀመሪያ ደረጃ መዳን የሚሉት አለ፣ ወይም ደግሞ ይሄ first degree salvation እንደሚሉት አይነት ነገር ማለት ነው። እኛ ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ በቂ እንደሆነ ነው መጽሐፍ ቅዱስ ቃሉ የሚነግረን። ከዛ በኋላ ከኛ የሆነ ነገር የምንሰራው ነገር የለም። መዳናችንን እናስቀጥላለን ይሏቸዋል። መዳናቸውን እስቀጥለው ተጠምቆስ ሜሮን መቀባት አለበት። ከዛስ ስጋውና ደሙን መውሰድ አለበት። ከዛስ ዝክር ምዝክር ማውጣት አለበት። ይህንን ሁሉ ፈጽሞም አልዳነም፣ አልዳነም። ይሄ ሰውዬ እስከ መጨረሻው ይቀጥላል። ሞቶ እንኳን ይፈታል። ፍትሐቱ በሞተበት እስኪቀበር ባለው ጊዜ አይደለም፣ በ7 ዓመቱ፣ በ14 ዓመቱ፣ በየዓመቱ ሙት ዓመቱ ይከበርለታል። በተከበረለት ቁጥር ፍትሐት ይደረጋል። ፍትሐቱን እንኳን ስትጠይቋቸው እግዚአብሔር ነው የሚያውቀው ነው የሚሏችሁ። ስለዚህ የቱ ጋ ነው የዳኑት ኦርቶዶክሳውያን? ኦርቶዶክሳውያን የቱ ጋ ነው የዳናችሁት? እስኪ ኑ ገብታችሁ ንገሩ። የእናንተ ድህነት የቱ ጋ ነው? እስኪ የሚጨበጥ ጉም እኮ ሆነ የእናንተ ድነት የማይጨበጥ። ወፍ አለኝ በሰማይ ነው የሆነባችሁ እኮ መዳን። ምንድነው? ላም አለኝ ወፍ አለኝ አልኩኝ። ላም አለኝ በሰማይ በቃ መቼም የማይታይ፣ መቼም በቃ መቼም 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 በቃ የማትጨብጡት ሆነላችሁ። እሱ ግን የሚጨበጥ ሆኖ ከሰማይ አምላክ በድንግል ማርያም ማህፀን አድሮ ከስጋዋ ስጋ ነስቶ እናንተ መዳን ላም አለኝ ከሰማይ ስትሉ ሲሆንባችሁ፣ እሱ ግን ከሰማይ ሰው ሆኖ መጣ። እናንተ መዳናችሁን መጨበጥ ሲያቅታችሁ፣ እሱ ግን ተጨባጭ ሆኖ፣ የሚዳሰስ ሆኖ፣ የሚነካ ሆኖ፣ እንደኛ እንደ ሰው በምድር ተመላልሶ ከኃጢአት በቀር የሰው ልጅ ባለፈበት ነገር ሁሉ አልፎ፣ የሰው ልጅ በተፈተነበት ነገር ሁሉ ተፈትኖ ለኛ መዳን መጽሐፍ ቅዱስ በኤርምያስ መጽሐፍ እንደሚናገር በእንዶድም ሆነ ሳሙና አብዝተን ብንታጠበው ሊነጻ የማይችለው ያንን ኃጢአታችንን በደሙ አነጻ። ለእናንተ መዳን የማይጨበጥ ሆኖ የሚያድነው ግን ተጨብጦ መጥቶ፣ አምላክ ተጨባጭ ሆኖ፣ አምላክ ተደሳሽ ሆኖ፣ አምላክ የሚታይ ሆኖ መጥቶ፣ አምላክ በአምላክነቱም በሰውነቱም መጥቶ እናንተ ድነታችሁን ማረጋገጥ አልቻላችሁም፣ አልቻላችሁም። ከዚህ በላይ እንዴት ብሎ ይምጣ? ከዚህ በላይ እንዴት ራሱን ዝቅ አድርጎ ይምጣ? በደም ተለውሰሽ ሳለሽ በሕይወት ኑሪ ያልኩሽ ይላታል እስራኤልን እኮ። እኛ እኮ ለእስራኤል የተጻፈውን እኮ አሁን ለእኛ አድርገን እኮ መመልከት ለምን ከተስፋይቱ ሕዝብ ወይም ደግሞ ከቃል ኪዳኑ ሕዝብ ቀድሞ እኮ መዳን ለእኛ ነው የሆነልን እኮ።
እኛ እኮ ነን በደም ተለውሰን ሳለን በህይወት ኑሮ የተባልነው። የተጻፈው የተስፋ ቃል ለእስራኤል ሆኖ እያለ ግን ለእስራኤል የተጻፈው የተስፋ ቃል ሁሉ ቀድሞ ያገኘን እኛን ነው። መዳን ቀድሞ ያገኘን እኛን ነው። በምን? በነፃ፣ በነፃ። በደም ተለውሰን ሳለን በህይወት ኑሩ ብሎ ደማችንን በደሙ አጥቦ፣ በደም ተለውሰሽ ሳለሽ በህይወት ኑሪ አልኩሽ፣ ሀፍረትሽንም በመጎናጸፊያ ሸፈንኩት ይላል የእግዚአብሔር ቃል። ሀፍረታችንን የምንመካበት ጽድቅ አልነበረም። ጽድቃችን የመርገም ጨርቅ ነበር። ያንን ጨርቅ በመጎናጸፊያው ሸፈነው። ከዚህ በላይ ምን ይሁን? ከዚህ በላይ ምን ይሁን? የእግዚአብሔር ልጅ ኢየሱስ በእንዶድ ብትታጠቢ ሳሙና ብታበዢ ልትነጪ አትችይም ይላታል እስራኤል። አዎ፣ እኛ ጭራሽ የተለየን ከቃል ኪዳኑ ሕዝብ የወጣን አህዛብ ጣዖት አምላኪዎች፣ በእንዶድና በሳሙና አይደለም በምንም የማይጠራ ኃጢአት ውስጥ የተጨማለቅን የነበርን ጣዖት አምላኪዎች፣ እንዶድም ሳሙና ያላጠበውን የልጁ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንደሚል እንደ ቃሉ ከቃል ኪዳኑ ሕዝብ ቀድሞ እኛን ደሙ አጠበን። አልተጨበጠም። ይሄ ድነት አልተጨበጠም። Still አልተጨበጠም። Still ይሄ ስራ የራሳቸው ስራ ይጨመርበታል። Still ይሄ ስራ ያስፈልገዋል። ምን የሰው ስራ ያስፈልገዋል። ምን እርግጠኛ መሆን አልቻሉበትም። ይጠራጠሩታል። ይሄንን ስራ የመስቀል በቂ አይደለም ይሉታል። በድፍረት በድፍረት በቂ አይደለም ይሉታል። እንዴት መሰላችሁ? ማስቀጠል አለብን ይሏችኋል። በምን ስትለው ስጋው ደሙን በመውሰድ ይልሃል። በምን ስትለው ጻድቃንን በማክበር ይልሃል። በምን ስትለው በጻድቃን ምልጃ ይልሃል። የመስቀሉ ስራ አልበቃውም። የኔ ጌታ በመከራ ላይ በመስቀሉ ላይ በከፈለልን መከራ የከበረ ሆኖ ሳለ ስለኛ ክብሩን አዋርዶ፣ አምላክ ሆኖ ሳለ ስለኛ ተዋርዶ ተተፍቶበት፣ እኛ ደም ግባት ሊኖረን እሱ ደም ግባቱን አጥቶ፣ እኛ ከፍ ልንል እሱ ተተፍቶበት፣ እሱ ተሰድቦ፣ እሱ ተንቆ፣ እሱ ተወርውሮ ይህ ስራ በቂ አይደለም ይሉታል። ይህ ስራ አይበቃውም ይሉታል። አይበቃንም ይላሉ አባቶች ይላሉ። አባቶች መጽሐፍ ቅዱስ የማያውቃቸው አባቶች ይመጣልሃል። ሄሬኒዮስ፣ ሱስኒዮስ ምናምን ይልልሃል። ምን መሰላችሁ? Apostolic Succession እንትን መጽሐፍ በእንትን ጉባኤ ከእንትን ዓመተ ምሕረት ጀምሮ። ወንድሜ፣ እኔ ወንጌላዊ አማኝ ነኝ፣ መጽሐፍ ቅዱስ ብቻ ብዬ ማምን በመጽሐፍ ቅዱስ ብቻ ነው እኔን የምታናግረኝ ብቻ። የምን ትውፊት? ትውፊትህን ያዘው አምጣው፣ ችግር የለውም። ግን እንደ እግዚአብሔር ቃል መዝነን እንቀበለዋለን። እኔ አምኜ ማክበር እንኳን ባይኖርብኝ፣ እኔ አምኜ በጫንቃዬ ላይ እናንተ መሸከም ባይኖርብኝ፣ ከመጽሐፍ ቅዱሱ አንጻር if it makes sense እንቀበልሃለን። Okay, that's fine እንላለን። እስኪ ሰው እሺ፣ ኦርቶዶክሳውያን ካላችሁ ኦርቶዶክሳውያን ብቻ ላኩ። እሺ፣ ይሄ ስራ በቂ አይደለም፣ ይሄ ስራ በቂ አይደለም ይላሉ። እሺ፣ በቂ ያልሆነውን ስራ ግቡና ንገሩ። በቂ ያልሆነው ስራ የዳናችሁበትን በምን እንደዳናችሁ ግቡና ንገሩ። እሺ፣ ሰማይ ነው፣ ሰማይ ነው አለክ ወንድማችን ወይ እህታችን? ሰማይ ነው።
ይቅርታ ይቅርታ፣ ሳላውቅ ነው የገባሁት።
እሺ፣ ምንም ችግር የለም። እሺ፣ ምንም ችግር የለም። ኦርቶዶክሳውያን አላችሁ ዘግይታችሁ የገባችሁ በዚህ ርዕስ ላይ ዝም ብዬ ያወራሁኝ በዚህ ርዕስ ላይ መወያየት የምትፈልጉ አረ እኛ አምነን ነው የዳንነው የምትሉ ኦርቶዶክሳውያን ካላችሁ ግቡና በዚህ ርዕስ ላይ መወያየት ትችላላችሁ። አምናችሁ መዳናችሁን ልታረጋግጡልን ትችላላችሁ። አሁን ከእናንተ ይህንን ርዕስ ይዘን አምነን ድነናል፣ አሁን እኛ አልዳናችሁም እያልናችሁም አይደለም። ግቡና መዳን አለመዳናችሁን ከራሳችሁ አንደበት እንዴት አምናችሁ እንደዳናችሁ አስረዱን እያለን ነው። አስረዱን። ኦርቶዶክሳውያን አላችሁ? እሺ የላችሁ? እሺ የላችሁም? አለን ይላሉ። አሁን ልክ እንደዛ የላችሁም? አለን። እሺ አላችሁ? እሺ የላችሁም? የቱ ይሻላል? እሺ እቀጥላለሁኝ። እንቀጥላለን። እዚህ አሞጽም ስላለ ያግዘኛል በመሀል። በነገራችን ላይ ቤተክርስቲያኒቷ
እህትየው
ገብታችሁ የምትወያዩ anytime ገብታችሁ መወያየት ትችላላችሁ። እኛ ግን አንዳንድ ነገሮችን እያነሳን እንሂድ። አሞጽም አለ እዚህ ያግዘኛል። ቤተክርስቲያኒቷ ከጉልላቷ ጀምሮ ወንጌል ትሰብካለች እንደሚል የሚያውቅ ሰው ማን ነው? ወንጌላውያን አማኞች ብትሆኑም እዚህ ቤተክርስቲያኒቷ ከጉልላቷ ጀምሮ ነው ወንጌል የምትሰብከው ሲሉ ሰምታችሁ ታውቃላችሁ? እንዲሁ በቪዲዮ ወይም በአካልም ወይም ሰው ሲያወራ ሰምታችሁ ታውቃላችሁ? ቤተ ክርስቲያኒቷ ከጉልላቷ ጀምሮ ወንጌልን ትሰብካለች የሚል ሰምታችሁ ታውቃላችሁ? ታውቃለህ አማኑኤል? Okay። ሌሎቻችሁስ? ሌሎቻችሁስ ሰምታችሁ ታውቃላችሁ አይደል? Exactly። ጉልላቱን በምን እንደሚመስሉ ታውቃላችሁ? ወይም በምንድን ነው ምሳሌ? ጉልላቱ ማለት ይሄ ከላይ ከላይ ያለው ማለት ነው። ታውቃላችሁ አይደል? በምን ሲመሰል ሰምታችሁ ታውቃላችሁ? ወይም በትክክል የሚመስሉት በምንድን ነው? በትክክል የሚመስሉት በምን እንደሆነ ሰምታችሁ ታውቃላችሁ? አታውቁም? እስኪ ሞክሩ። ሰምቶ የሚያውቅ ሰው። ጉልላት ማለት ይሄ ከላይ ከላይ ያሉት እንደዚህ እንደ ሶስት ቁጭ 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 ያሉት ክብ ክብ ነገሮቹ ማለት ነው ሲባል ሰምቻለሁ። የሰጎን እንቁላል exactly። Ostrich ነው አይደል? ሰጎን። እሺ፣ yeah ልክ ነው። የሰጎን እንቁላል በስል አይ አይደለም። ኢትዮጵያ እየተሳስተሻል፣ ተሳስተሻል። ኢትዮጵያ የአንቺ ደግሞ የማይሉትን እሱን ስላሴ ያለው እንትን ነው፣ የምጣድ እንጎቻ ነው። የምንድን ነው የምጣድ ይሄ ሶስቱ ጉልቻውን ነው እንትና ስላሴ ያለው ማን ነው ስሙ? ዘቤ ዘቤ ስላሴ ያለው እሱን ነው። እሺ በነገራችን ላይ እንዴት እንደሆነ ነገሩ በጣም ነው የሚገርማችሁ። እና አቤት ወንጌል በጣም ነው የሚገርመኝ። እኔ ወንጌል እንደዚህ ከሆነ በጣም በጣም ነው የሚያስቃችሁ። የተመሰለበት ነገር መጽሐፍ ቅዱሳዊው ትርጉሙ ምንድን ነው የሚለውን ነገር ስታዩ wow በቃ በጣም በቃ በጣም መጽሐፍ ቅዱሳዊ ትርጉሙን ብትሰሙ በጣም ነው የምትደነግጡት። እነግራችኋለሁ፣ በደንብ እነግራችኋለሁ። እንድነግራችሁ ከፈለጋችሁ share ኡ 10,000 ደርሶ ማየት ፈልጋለሁ። እንድነግራችሁ ከፈለጋችሁ ሙከራ ነው። እሺ ኢትዮጵያዬ ሙከራ ከሆነ አይ አይደለም። አዎ የሰጎን እንቁላል ነው። ትክክል። 10,000 ካልገባ አልናገርም። 10 አይነት መልስ ሆነብህ። አሹ አንተ መልሰ ነበር ከዚህ በፊት። ከዚህ በፊት እንትን አላልክም አይደል? አልመለስክም። ግን አዎ እኮ ብያለሁ፣ የሰጎን እንቁላል ነው ብያለሁ። የሰጎን ነው እነግራችኋለሁ። በጣም በጣም ነው አቤት ወንጌል በቃ ዛሬ በጣም ነው እንትን የምትሉት። 5.7 ደርሷል። እሺ 4.3 ይቀረናል። 4.3 ይቀረናል። አዎ ኢትዮጵያዬ ልክ ነሽ።
አይ ውይ አይደለም፣ ውይ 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 በጭራሽ ተሳስተሻል። እንቁላሉ ልክ ነው፣ ግን ተሳስተሻል። ትርጉሙ በጣም ተሳስተሻል። እሰይ ግርምሽ መጣ። ትንሽ እሱ ያወራል እንዴ፣ ደከመኝ እኮ። ግርምሽ መጣክ። ግርምሽ አለክ? ሰላም በል። Share እስከምታደርጉ ነው ዝም የምለው።
ሜርሲ አሳዘነሽኝ ነው የገባው።
አይ እያጫወትኳቸው ነው by the way።
አዎ ገብቶኛል፣ ገብቶኛል።
Share እስኪደረግ ነው ዝም እላለሁ።
እሺ ወገኖች ወገኖች፣ አዎ ገብቶኛል። ሰላም ለእናንተ ይሁን። በጣም የተወደዳችሁ ቤተሰቦች፣ ኤርሚዬ፣ ዳግሻ፣ ሜርሲ የተወደድሽ እህት፣ ንቁ ወጣት፣ ሞስ፣ አሞጽዬ፣ ሁላችሁንም guest ላይ ያላችሁ ታችም ላይ ያላችሁ በጣም የምንወዳችሁ እህት ወንድሞች ሰላም ለእናንተ ይሁን። በብዙ ተባረኩ። በእውነት ሜርሲዬ ተባረኪ፣ ጌታ አብዝቶ ይባርክሽ።
አሜን። ግርምሽ
ጌታ ጸጋውን በእውነት ያብዛልሽ። በጣም አንቺ ብርቱ እህታችን ነሽ። ተባረኪ፣ በእውነት ጸጋ ይብዛልሽ። እና ታች ላይ ያላችሁ እህት ወንድሞች ጌታ አብዝቶ ይባርካችሁ። ሜርሲ የምናየው መሰለሽ አሁን copy link share ሳደርግ የ repost ማድረጊያ ምልክት መጣች ማለት ነው። Live ራሱ repost ማድረግ እንችላለን። I think እንደዛ አይነት ነገር መጣ።
አዎ እኔም ዛሬ አዎ ዛሬ እንቀጥላለን።
ይሄ trend አልነበረም።
ኦርቶዶክሳውያን አላችሁ በዚህ ርዕስ ገብታችሁ መወያየት የምትችሉ፣ እንደ እግዚአብሔር ቃል መዳን በእምነት ወይስ በጥምቀት ብለን እየጠየቅን ነው። መዳን በእምነት ወይስ በጥምቀት? በጣም የምትወዱት ሉተርዬ ብላችሁ የምትጠሩበት ርዕስ ነው። አሁን ዛሬ ብቻ I don't know፣ እኔም ከፍቼ በነበረ ሰዓት፣ ኤርሚም ከፍቶ አሁን በከፈተ ሰዓት ለእናንተ የሚጠቅም ነው ዛሬ እየተነሳ ያለው ርዕስ። አዎ አዎ ሉተርዬ የምትሉበትን ርዕስ ከፍተንላችኋል። ኑና ተወያዩ ኦርቶዶክሳውያን። መዳን በእምነት ወይስ በጥምቀት ብለን እየጠየቅን ነው። መዳን በእምነት ወይስ በጥምቀት አላችሁ ወይ? አላችሁ? ኦርቶዶክሳውያን ካላችሁ guest ልካችሁ መግባት ካልሆነም ደግሞ አንድ ቁጥር መጻፍ ትችላላችሁ። እናስገባችኋለን፣ እናስገባችኋለን። ተባረኩ። በደንብ share እያደረጋችሁት ስለሆነ። እንደምን አደርሽ ሊሊ፣ እንኳን ደህና መጣሽ። በርዕሱ ላይ የሚገባ ሰው ካለ ጥሪ ላድርግ ብዬ ነው እንጂ አልረሳሁትም። እነግራችኋለሁ የሰጎኗን እንቁላል ነገር እኔ ጋር repost አንዳንዶች እኔ አሁን ምንድን ነው ይኸው የለም፣ ስልኬ ላይ የለም የለም፣ ታብሌቴ ላይ ግን አለ። በጣም ገርሞኛል። ስልኬ ላይ የለም። Maybe አንዳንዶቻችሁ updated አልሆነ የሚሆን automatically። አንተ ጋርም የለም አሞጽዬ። እስኪ ቲክቶካችሁን update ስታደርጉታላችሁ ከዚህ ስትወጡ አዲስ feature ይሆናል እንግዲህ application ኑ develop ያደረገው። አንተ ጋር አለ አይደለ? ሴት አሁን እንደዚህ አይነት ስሞች ሴት ይሁን ወንድ ግራ ይገባናል። ወዶኛልና አዳነኝ እኔ ጋር አለ እያለ ነው ወንድማችን። አንዳንዶቻችሁ ጋር አለ፣ አንዳንዶቻችሁ ጋር ያው Play Store ም ሆነ App Store ያላችሁ automatically። እሙት ያንቺ ጋር የለም። አዎ በቃ አንዳንድ ሰው ጋር አለ፣ አንዳንድ ሰው ጋር የለም። እኔም ጋርም የለም። ሴት ነሽ? እሺ የኔ እናት እህታችን ተባረኪ፣ ጸጋ ይብዛልሽ። እኔ ጋር አለ ያለው ማን ነው? አማኑኤል ቁቤ አንተ ጋር የለም። Automatically ነው የሆነው። በቃ የሌላችሁ ሰዎች ስልክ ቀይሩ፣ አዲስ ስልክ ግዙ። ወይ ወይ አሞጽዬ እኔን ጨምሮ ማለት ነው።
ከእኔ ጋር ጫን ሳደርገው ሪፖርት የሚል ነው ያለ። ተሳስተው ሪፖርት እንዳያደርጉ።
አሁን እንጂ አንተ ደግሞ
እውነቴን ነው ልንገራቸው ብዬ ነው።
እሺ ሪፖርት ምን ነው ይሄን ያህል እንግሊዝኛ የማያነቡ ይመስልሃል? ምን ማለት ነው? አሞጽ አትረብ እየቀለድኩ
ኧረ ድርቀት ያለበት ሰው አለ።
እሺ እውነት ነው። ቃሉም ስለሚመሳሰል ልክ ነህ።
Repost repost። በቃ ስልክ ቀይሩ፣ ስልክን ቀይር። አይ እንትን ነው፣ update አድርጉት። App Store ም Play Store ም እንደየስልካችሁ ገብታችሁ ቲክቶኩን update አድርጉት። ስንወጣ አንዳንዱ አውቶማቲክ ያደርጋል። ጃንሆይ መጥተዋል። ጃንሆይ አጨብጭቡ፣ አጨብጭቡ። ጃንሆይ መጥተዋል። ኧረ ጃንሆይ leather ለብሰው ነው የመጡት። እሺ ኤኬ ንጉሰ ነገስት ኤኬ ኤኬ እኮ እኔ ንጉስ ይፈራል እንዴ? ንጉስ አይፈራም። ኤኬ ኧረ ክቡርነቶ፣ ኧረ ንጉስ አይፈራም። እሺ ላስወርዶት እንግዲህ በጣም ይቅርታ አድርጉልኝ። ደግሞ አንበሶቹን እንዳይልኩ ግን ላስወርዶት ነው። በጌታ ፍቅር ንጉሱን አውርጃለሁ። በቃ አሁን እዚህ ጋር እኔ የመንግስቱ ኃይለማርያም ምንድን ነው የሚባለው? ምን ነቀላ ነው ምንድን ነው? እጭ ጠፋብኝ። ኩዴታ ኩዴታ ምን ነበር? መፈንቅለ መንግስት ነው ያረኩባቸው። ኃይለ ስላሴ ላይ መፈንቅለ መንግስት አወረድኳቸው። በቃ እንቀጥላለን። ኦርቶዶክሳውያን ካላችሁ ግቡ ግቡ። ኦርቶዶክሳውያን አላችሁ? እሺ ያው እንግዲህ እንደዚህ ያዝናናችሁ የሚያቆያችሁ ሰው አታገኙም። ስለዚህ በደንብ share ብታደርጉ ነው የሚሻላችሁ። በደንብ share ብታደርጉ ነው የሚሻላችሁ። Anyways ውሃ ብጠጣ ምን ይመስላችኋል? ውሃ እየጠጣሁ ላውራችሁ። እሺ ኦርቶዶክሳውያን እስከሚገቡ የጀመርኩላቸው ዚምባብዌ okay ልደበቅ። ኧረ እኔ አሜሪካን ያለሁት። እሺ የሰጎን እንቁላል ነው እንግዲህ የሰጎን እንቁላሉ።
እህትዬ።
ወዬ።
አላችሁ?
አዎ ይኸው ኤርሚ እያዝናናኋቸው ነው ከታች ያሉትን ሰዎች።
Okay።
ምን ላርግ ኦርቶዶክሳውያን እስከሚመጡ።
Okay፣ ወደ እንትን ላይ ወደ መዝናናት ገባችሁ?
አዎ፣ አይ እንደ ቃሉ ነው ማዝናናቸው እኮ።
Okay። እቺ ልጅ የዚች ልጅ ጩኸት ለምንድን ነው ግን ዝም ያላችሁት?
ማናት? እንስማ።
ሰላም ኦርቶዶክሳውያን፣ እንዳታሳልፉት። ይሄ ምስል ማለት ነው ከኦንላይን ነበር የገዛሁት፣ ግን ትክክል አይደለም። አጋጣሚ ትናንትና የከፈትኩት።
እያወቀችም ይሁን ሳታቅ እንዴት ነውርን እንደሸፈነችላቸው ነው የሚያሳየው። I think እዚህ ውስጥ ሁሉ ሳትኖር አትቀርም። እና እባክሽ ከሌለሽ ጽሁፍ የሌለሽን ካለሽ ላኪልኝ ብዬ ስላት አላከችም።
ኤርሚ፣ ሁለት የቲክቶክ ስም ነው የሚታየው አይደል? ልፈልግልክ እዚሁ።
Please.
የእስረኛው አሳየኝ እስኪ በፊደሉ የእስረኛው ነው ዋናው account ማን ነው የሚለው?
አዎ ይሄንን አሁን ይኸውልሽ cover አደረገችው። አሁን ምን ያርግ ያጽፋል? አሁን ምን ያርግ መጻፍ ያስፈልጋል?
ራህማ አህመድ ነው የሚለው አይደል?
አዎ ረሃማ አህመድ።
እሺ ፊደሉን አንዴ ሊየው።
እሺ።
ራህማ
RAHMA።
እሺ።
Dot አለው። አዎ dot አለው። አህመድ።
ቁጥሩስ? ቁጥርም አለው አይደል?
9012 መሰለኝ።
90
12።
እሺ account እሺ።
No፣ እኔ ከዚችኛ ቃል በቃል ብሎ ከሚለው ላይ ነው ያገኘሁት እና ምን አለበት ባይጽፉት። ከኦንላይን ላይ የገዛችው እንትን ነው ስዕል። ድሮ አዲስ አበባ ትዝ ይላችኋል። በምሽት ሰዓት ላይ የተለያዩ ቦታዎች የአዲስ አበባ የተለያዩ ቦታዎች ላይ ጨለማን ተገን አድርገው የሚሸጡ አሉ።
መንገድ መዘዋወሪያችን ላይ ምናምን ነገር እና ምርጥ ሱሪ ያገኘው ብለህ ስትል ወይ እዚህ ብሽሽታው አካባቢ ወይ መቀመጫው አካባቢ የሆነ ቦታ ላይ ብቻ ወይ የነተበ ወይ የተቀደደ ወይ የተለጠፈ እንደዚህ ምናምን ነገር፣ ያንን እንዳታየው እንደዚህ በግራና በቀኝ እያገላበጡ ምናምን ነገር እኔ ራሱ
የቃል በቃል pure ነው። አንተ ያየኸው የራህማን ነው።
የቃል በቃል አለ።
የቃል በቃል pure ነው።
ላኪው እስኪ ላኪው።
ምንም ጽሁፍ የለበትም።
ላኪው please።
እሺ በቃ download አድርጌ ልላክልክ።
Link ኡን ላኪልኝ ወይ በዚህ
በዚህኛውማ ወጥቼ ነው ምልክልክ ከቲክቶክ ላይ። አሁን እልክልሃለሁ። ይኸው አውርጄዋለሁ።
እሺ ላኪ። እሺ።
ስሜት ይሰጣል እንላቸው ነበር። ይህንንም አማራጭ ያገኙት ከኛ ነው በነገራችን ላይ፣ ብለውም ስለማያውቁ እነሱ ማለት ነው። እንደው ለትምህርት ነው እንኳን የሚሉት ከሆነ ባጃጁ ትምህርት ቤት ነው ወይ? የ12 ስጦታ፣ የ19 ስጦታ፣ የ21 ስጦታ እየተባለ፣ የአንድ ስጦታ፣ የሶስት የአምስት ስጦታ እየተባለ ለዛ ለሚሄደው መንገድ protector እንደሆነ ተደርጎ እየታመነበት፣ ስለዚህ እኚህ አባት ትክክል ናቸው ለጸሎትና ለአምልኮ። Okay፣ ይሄ ከእምነት ጋር የተያያዘ ነገር ነው። ከእምነት ጋር፣ ከአስተምህሮ ቢሆን እንግዲህ ቾክ እና ዳስተር ባጃጅ ውስጥ ይገኛል እንዴ? ታክሲ ውስጥ ይገኛል እንዴ? አውቶቡስ ውስጥ ይገኛል እንዴ? የህዝብ ማመላለሻ ውስጥ ይገኛል እንዴ? ለምን? የትምህርት መሳሪያ ነው እንዴ? አስተማሪ ምንድን ነው ይሄ ነጭ የሚለብሰውን ምንድን ነበር የሚባለው? እሱን ወይም ዶክተር ካለ ስራ ቦታው እሱን ለብሶ ይገኛል እንዴ? የትም ቦታ ላይ? በአቪዬሽን ህግ እንደውም የ cabin crew ተማሪዎች፣ አቪዬሽን ተማሪዎቹ እንኳን ዩኒፎርሙን ውጭ ለብሰው እንዲታዩ አይፈቀድላቸውም። አይደለም? በቃ መማሪያ እንኳን ቢሆን ኖሮ ከትምህርት ቤቱ መውጣት የለበትም። ከቤተ ክርስቲያኒቱ የሰንበት ትምህርት ቤት ወይም ደግሞ ከሚማሩበት ቦታ ጋውን፣ አዎ ጋውን ከሚማሩበት ቦታ። እዚህ ጋር ግን ያለው ልክ እኚህ አባት እንደተናገሩት የተያያዘው ከአምልኮ ጋር፣ ከ protection ጋር፣ ዳግዬ እንዳለው በስዕል ብለው ሁለንተናዋን ወይም ደግሞ እንደ presence ዋ አድርገው ስለጨረሱት ስዕል ቢመስልም መገኘታቸውና እነሱ ናቸው ተብሎ ስለሚታመን ነው እነዚህ ቦታዎች ላይ የምናገኛቸው። ስለዚህ ለጸሎትና ለአምልኮት የሚለው ቃል ተሰምሮ ይያዝልን። ለጸሎትና ለአምልኮት የሚለው ቃል ተሰምሮ ይያዝልን። ገብተው ደግሞ እንግዲህ ይነግሩናል ማለት ነው። ቪዲዮ ሲከፈት የሰሙ ካሉ ገብተን ሀሳብ መስጠት እንችላለን የሚሉም ካሉ እንቀበላቸዋለን። እሺ ኤሊያና።
በጌታ ናት እህትየው፣ በጣም የተወደደች እህት ነች።
እሺ።
Share ማነው follow አድርጓት። በጣም የተወደደች እህት ናት። ወንጌልም እየሰበከች ነው። ሪታዬ እንኳን ደህና መጣሽ።
ሰላም ትበል።
እንኳን ደህና ቆያችሁ። ኤርሚሾ በተናገር እውነቱ እየፈለግኩ ይሄ አዲስ ነው እንዴ?
አዎ ተናገሩ እውነቱን እኮ አዘጉብኝ ለአንድ ሳምንት።
ዋ።
ሪፖርት አድርገው አዘጉብኝ።
አይዞን፣ የኛውን ደግሞ እኛ ከስር ከስር እንበለዋ።
አዎ፣ ለዛ ነው። እንኳን ደህና መጣሽ።
ተባረኩ። እንኳን ደህና ቆያችሁ። በርቱ።
እሺ።
Finally, girly pops.
Yeah፣ ተባረኩ። እሺ እህትየው ቀጥሉ።
እሺ ኤርሚ፣ እሺ፣ ተባረኩ። እንኳን ደህና መጣሽ ኤሊያና። ወገኖች በደንብ share አድርጉት። ኦርቶዶክሳውያን ካላችሁ መዳን በእምነት ወይስ በጥምቀት እያልን ነው። በዚህ ሀሳብ ላይ ገብቼ እንደ እግዚአብሔር ቃል መወያየት እችላለሁ የሚል ኦርቶዶክሳዊ ካለ guest ይላክ ወይም አንድ ቁጥር ይጻፍ፣ እናስገባለን። መዳን በእምነት ወይስ በጥምቀት እያልን እየጠየቅን ኦርቶዶክሳውያን አላችሁ? ኦርቶዶክሳውያን አላችሁ? ከዚህ 343 ሰው ኦርቶዶክሳውያን አላችሁ፣ ከውጭ የምትሰሙም ካላችሁ ገብታችሁ እዚህ በጣም ከእናንተ መስማት የሚፈልጉ ኦርቶዶክሳውያን አሉና ለእነሱም መልስ ብትሰጧቸው። እሺ ሀብታሙ።
አቤት።
እንኳን ደህና መጣ።
እንኳን ደህና ተቀበላችሁኝ። ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ሀብታሙ?
ከፕሮቴስታንት።
እሺ፣ እኛ እየጠራን ያለነው ኦርቶዶክሳውያንን ነው። እንኳን ፕሮቴስታንት ሆንክ። እሺ፣ ኦርቶዶክሳውያን ካላችሁ ግቡ። ኦርቶዶክሳውያን ማኪዬ ተባረኪ፣ ጸጋ ይብዛልሽ። በደንብ ቀጥይ፣ በእሱ አገልግሎት ተባረኪ። ኦርቶዶክሳውያን አላችሁ? መዳን በእምነት ወይስ በጥምቀት ብለን እየጠየቅን ነው። በጣም የምትወዱት ርዕስ ነው። አሁን ከቅርብ ጊዜ ወዲህ አባት ብላችሁ የተቀበላችሁትን የእኛን አባት የምትሸሸጉበትን ርዕስ ይዘንላችሁን የመጣ ነው። ስለዚህ ገብታችሁ መወያየት ትችላላችሁ። መዳን በእምነት ወይስ በጥምቀት እያለን ነው። መዳን በእምነት ወይስ በጥምቀት? ኦርቶዶክሳውያን ካላችሁ ግቡ፣ ካላችሁ ግቡ። ዳግዬ anytime ሀሳብ መስጠት ስትፈልግ አሳውቀኝ። እሺ፣ ኦርቶዶክሳውያን ካላችሁ ግቡ። 12,900 ላይ ደርሰናል። አሁን ባለው ሰው መሰረት ደግሞ በጣም ብዙ መድረስ እንችላለን። ስለዚህ በደንብ አዲስ feature አምጥቷል ቲክቶክ፣ live ም repost ማድረግ ተጀምሯል እና ስልካችሁ ላይ የመጣላችሁ repost አድርጉ። እሺ፣ share ብቻ ሳይሆን repost ም አድርጉ። አዲስ feature ስላመጣ repost የሚል live ም repost ማድረግ ጀምሯል። የመጣላችሁ አላችሁ አይደለ? የሚታያችሁ አሁን ከገባችሁት ውስጥ ቁጥራችሁ ስለጨመረ ብዬ ነው ማስታውሳችሁ። So የሚመጣላችሁ repost ማድረግ የምትችሉ repost አድርጉት። እሺ okay። Yeah፣ ልክ ነኝ አይደለ? Yeah፣ የመጣላችሁ ሰዎች repost አድርጉት በደንብ። Yeah፣ live ም repost ማድረግ ተጀምሯል። For your information guys፣ ላልሰማችሁ እኔም አይቼ ዛሬ ቀን ላይ ምንድን ነው እያልኩኝ ነበር። ግርምሽዬ confirm አድርጎልኛል። So live ም repost መደረግ ስለተጀመረ repost አድርጉት። አዎ፣ ሉተርንም ወስደውብናል። ኦርቶዶክሳውያን ኑ ግቡ፣ ኦርቶዶክሳውያን ኑ ግቡ። መዳን በእምነት ወይስ በጥምቀት? በጣም ብዙ ጊዜ የምትፈሩት በእምነት ወይስ በስራ ስንል ነበር። በጥምቀት ስንል በጣም excited የምትሆኑበት ርዕስ ስለሆነ ኑ ግቡ ባካችሁ። እናንተን የሚያስደስት ርዕስ ነው ይዘን የመጣ ነው። በጣም በተለይ ደግሞ ሰሞኑን በዚህ platform ላይ በደንብ እየተንሸራሸረ ያለውን ርዕስ ነው ይዘንላችሁ የመጣ ነው። ገብታችሁ መወያየት ትችላላችሁ። መድረኩ ክፍት ነው። መድረኩ ክፍት ነው። አዎ፣ ተሳስታችሁ እንደዛ እንዳታደርጉ። በትክክል repost ነው ያልኩት። Repost ለዛ ለሪፖርት ያው የተደራጀ ኃይል አለ። እኛ ደግሞ repost በማድረግ። ልክ ነሽ ማኪ፣ የተባረኩ። በጣም አስተውሎታችሁ ይገርመኛል። በእውነት በጣም ይገርመኛል። ተባረኩ፣ ጸጋ ይብዛላችሁ። መዳን በእምነት ወይስ በስራ ሳይሆን በጥምቀት ብለን እየጠየቅን ነው እና የምትፈሩትን ትተን በሚመቻችሁ መተናል። ኦርቶዶክሳውያን ካላችሁ ከዚህ live ውጭ join ሳታደርጉ ከውጭ የምትሰሙ ኦርቶዶክሳውያን ዲያቆናት፣ ካህናት፣ መምህራን ገብታችሁ እንድትወያዩ ክፍት አድርገናል። አዎ ሳሙኤል፣ አንዳንዶቻችሁ ጋር አልመጣም። ምን ታደርጋላችሁ? ከዚህ live በኋላ ምንድነው ቲክቶክ application ኑን update አድርጉት። አዎ፣ አንዳንዶቻችሁ ጋር repost የሚለው የለም። Update ታደርጉታላችሁ ከዚህ ስትወጡ ማለት ነው። አዎ፣ እንደዛ ነው ልደትዬ። ኦርቶዶክሳውያን አላችሁ? ኦርቶዶክሳውያን መዳን በእምነት ወይስ በጥምቀት ብለን እየጠየቅን ነው። እዚህ የተሰማራው ኃይል ርዕሱን እያደረሰልን አይደለም። ሶል እንኳን ደህና መጣ።
ሰላም በል ሲመችክ።
ደህና ቆያችሁ። ሜርሲ፣ ዳጊ፣ ኤርሚም ከውስጥ ሁላችሁንም ሰላም ብያለሁ። Thank you።
እሺ ተባረክ። እንኳን ደህና መጣ። እሺ ባርናባስ፣ በርናባስ ይሰማል? በርናባስ።
ወይ ሜርሲ ይሰማል። Tap tap ሳደርግ ነው የገባሁት። ይቅርታ።
እሺ፣ ምንም ችግር የለም፣ ችግር የለም። Tap tap ስታደርጉ እንደሚልክባችሁ ስለምናውቅ ችግር የለም። ተባረኩ፣ ጸጋ ይብዛላችሁ። ኦርቶዶክሳውያን ግቡ ብለን እየጠራን ነው። እንግዲህ ከቤታችሁ ጎትተን ማምጣት ነው የቀረን። መድረኩ ክፍት ነው። እሺ ይኸው አንድ ኦርቶዶክሳዊ መጥቷል። ፈርቀዳጅ እ አንድ ብቻውን የማደርገው repost። አዎ አንዴ ብቻ አድርጉ። አንዴ ብቻ repost፣ አንዴ ብቻ። እሺ፣ ነቃ ነጋ ነው ነቃ ነጋ።
ስሙን አስተካኪው።
ማን ነው የሚለው ንገረኝ። ጠየኩኝ እኮ።
ማንበባቺ።
ነቃ ወገን ነው።
በዛ።
አይ ሰምቼው ስለማላውቅ እኮ ጠይቄያለሁ እኮ ምንም አላጠፋሁም። ምንድን ነው የሚለው ብያለሁ። ሌላ አነባበብም ካለው እንዳልሳሳት ብዬ ቀድሜ ጠይቄያለሁ።
ሰላም ናችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ነው።
አለን አለን። ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ ውሃ ነገር ወራጅ ውሃ ነገር አለ ከጀርባ?
ዝናብ እየዘነበ ነው።
ዝናብ ነው። እሺ፣
ድምፅ አለ?
ይሰማል፣ ባይረብሽም ይሰማል። እሺ እሺ። መዳን በእምነት ወይስ በጥምቀት ብለን እየጠየቅን ነው። ነቃ።
መዳን በእምነት ወይስ በጥምቀት?
አዎ።
ድነቱ የሚፈጸመው ሲጠመቅ ነው። ያመነ ሰው ድነቱ ሊፈጸም የሚችለው በጥምቀት ነው።
አሁን ለይተህልኝ ነው። አሁን ጥያቄውም መዳን በእምነት ወይስ በጥምቀት የሚለውን definition ኑን ይዘህ አንዱን ይዘህ ከዛ ወደ ማብራራቱ መግባት ትችላለህ። መስመር ግን ማስያዝ አለበት።
በጣም አሪፍ። እኔ ለመኖሬ ውሃ ነው የሚያስፈልገኝ፣ እንጀራ?
እኔ
ይህንን ምረጥ እያልሽ ነው። ይሄንን ነው ምረጥ የምትይኝ ወይ ውሃ ወይ እንጀራ ምረጥ ያለሽ።
እኔ ውሃ እንጀራ አላልኩም። በእምነት ወይስ በጥምቀት?
ጥያቄውን ይኸውልሽ፣ እኔ ውሃ ብቻ በጠጣ መሞቴ አይቀርም። ገብቶሻል? ምግብ እየበላው ደግሞ ውሃ ከሌለ ያው መሞቴ አይቀርም። ስለዚህ ሁለቱም አንድ ላይ መሄድ አለባቸው ነው።
ስለዚህ በእምነት ብቻ አይደለም፣ በጥምቀትም ብቻ አይደለም፣ ሁለቱም አንድ ላይ ነው እያልከኝ ነው።
በእርግጥ እምነት ይቀድማል።
እምነት ይቀድማል።
ከዛ ጥምቀት ድነትሽን በድነት ይፈጸማል።
እምነት ይቀድማል።
አዎ። ሰው ለማመን ቅድሚያ ማመን አለበት።
ከዛ ጥምቀት ጥምቀት
ካመነ ግን ድነቱ ይኸውልሽ
አይ አትፍጠን፣ ከታች የሚሰማክ ሰው ስላለ ቀስ እያልክ እምነት ይቀድማል አልከኝ። ጥምቀትስ?
ጥምቀት ድነቱን ትፈጽሚያለሽ በጥምቀት።
ድነት ይፈጸማል በጥምቀት። እሺ፣ በጥምቀት ድነት ይፈጸማል የሚል መጽሐፍ ቅዱሳዊ ማስረጃ ታሳየኛለህ?
ጥምቀት ስራ ነው አይደል እህቴ?
ጥምቀት ስም ስራ ነው የሚልም ማሳየት ትችላለህ።
ነው አይደለም?
እኔን እኮ አይደለም የምጠይቀኝ። ጥምቀት ስራ ነው ካልክ አሳይ።
እሺ፣ ያመነ የተጠመቀ ይድናል ባጭሩ።
እሺ።
ይሄን አሳይሻለሁ። ይሄን አሳየኝ የምትይኝ ከሆነ
እሺ፣ የትኛው የመጽሐፍ ቅዱስ
አሁን አሁን አስተካከልኩት።
አስተካከልከው፣ አበላሸው አላልኩም እኮ እኔ መጀመሪያ አሁን ምንድነው ሁለት ጥያቄዎችን የጠየቅኩት። እምነት ይቀድማል አልከኝ፣ ጥምቀት ደግሞ ድነትን ይፈጽማል አልከኝ። አንደኛ ድነትን መፈጸሚያውን አሳይ አልኩክ። ሁለተኛ ደግሞ ስራ ነው ስትለኝ ስራ መሆኑንም አሳይ። ሁለት ጥያቄ ጠይቄሃለሁ። ድነትን መፈጸሚያ ነው የሚለውና መጠመቅ ደግሞ ወይም ጥምቀት ስራ ነው የሚለውን አሳየን።
እሺ፣ የያዕቆብ መልእክት።
ለየትኛው ነው የምታሳየኝ የያዕቆብን መልእክት? ነቃ፣ አትደበቅ። ስልክ ገብቶብህ ነው? ነቃ። እሺ ላወርድክ ነው። ድጋሚ ላክ። እሺ ሪፖርት ሊሆን ስለሚችል ማለት ነው።
ሲያምን ምን ሆነለት? ያመነ የተጠመቀ አለ። በእምነት ምን አገኘ? እምነቱን ለምን አያብራራውም? ሲያምን ምንድን ነው ያገኘው? በእምነት በኩል ምን ተቀበለ? ይህን እኮ ሳይናገር ነው ሄዶ ወደ ጥምቀት የገባው።
አዎ ሩጫውን ራሱ አላየንም።
ሩጫ ነው፣ በረራ ነው የያዙት።
አዎ
መጀመሪያ ያመነ የተጠመቀ ይላል። ምንድን ነው ያመነው? ሲያምን ምን ተቀበለ? ምን አገኘ? ይህንን እርግጠኛ ሆኖ የእምነቱን ጉዳይ ሳይጨርስ ጥምቀቱ ላይ ከዘለለ ይህ ሰው በእምነት የተቀበለውንም አላወቀም፣ በጥምቀትስ ደግሞ ምን እንደሚያገኝ በፍጹም ሊረዳው አይችልም። ስለዚህ ቅደም ተከተሉን ራሱ መጠበቅ አለበት። ቅደም ተከተል አለው። ያመነ ይላል መጀመሪያ። ሰው ያመነ ሲል ምንድን ነው ያመነው? ምንድን ነው በእምነትስ የሚገኘው? ከዛ ያላመነ ደግሞ ይፈረድበታል ይላል የመጨረሻው statement። So ይሄ ሰው ትልቁ ጥያቄ ያለው እምነት ላይ ነው ማለት ነው። እና በዚህ ደረጃ በ step ቢመልሰው ጥሩ ነበር።
ሰሌ፣ ኦርቶዶክስ ቤተክርስቲያን ብታምን አይደለም የምትቀጥለው። ምዕመኖቿ አማኝ ከሆኑ አይጠቅማትም። ትልቅ ኪሳራ ውስጥ ነው የምትገባው። በሁሉም ነገር ኪሳራ ውስጥ ትገባለች። በሁሉም ሙሉ ክህነት fail ያደርጋል።
ሰላም ናችሁ? ደህና አደራችሁ?
አንዴ ወንድማችን mute አድርገው፣
እ?
አንዴ mute አድርገውና ሲገባ ጠብቀህ ተራ ጠብቀህ ነው የምታወራው። እሺ ወንድማችን፣ እንኳን ስለ እምነት ካስተማሩ ወይም አምነህ ተጠቅመ ካሉት አማኝ ካረጉትማ ምን ይጠቅማቸዋል? ሁሉ ነገራቸውን የሚጎዳባቸው ገባ። ኪሳቸውን ይጎዳባቸዋል፣ ታንካቸውን ይጎዳባቸዋል፣ ባንካቸውን ይጎዳባቸዋል፣ ስልጣናቸውን፣ ክህነታቸውን ይጎዳባቸዋል። ከነሱ አንጻር መቀጠል የሚችለው ወንጌል ከተበረዘ ብቻ ነው። ወንጌል ካልተበረዘ ሰው ለእግዚአብሔር መስገድ ብቻ ይጀምራል። ገብቷል። ለሰው መስገድ ያቆማል። ከሰው መስገድ ጋር በተያያዘ ብዙ ነገር አለ። ገባ። ካህኑ ፊት ሄዶ ሸብረክ ሲል ብዙ ነገር አለ። ካህኑ ጋር ያለ መፈታት አለ። ካህኑ ጋር ያለ መባረክ አለ። በረከቱ፣ መፈታቱ፣ ቤተሰቡን አስመልክቶ ቀጣይ ህይወቱን አስመልክቶ በካህኑ እጅ ላይ ሲሆን ነው። ገባ። የሰውየው subdue የማድረግ ነገር ለቤተክርስቲያኒቷ የሚጠቅማት ህልውና የሚቀጥለው በጣዖትና ጥንቆላ በባዕድ አምልኮ ዙሪያ ያለው ነገር ከተፋፋመ ብቻ ነው። በደንብ ነው የምናገረው። እያንዳንዱን ቃሌን በደንብ አስረግጬ ነው የምነግርህ። ስማኝ ኦርቶዶክሳዊ፣ ስማኝ ሌላም እምነት ውስጥ ያለ አማኝ እንድትሆን አይፈልግም። አማኝ ከሆንክማ ችግር ነው እኮ ገባ። ካመንከው ጌታ ጋር ቁርኝነት ካለህማ የምትሰግደው ላመንከው ጌታ፣ የምትሰዋው ላመንከው ጌታ፣ የምትዘምረው ላመንከው ጌታ፣ የምትገዛው ላመንከው ጌታ ይሆናል። ይሄማ እንዴት ይሆናል? ቤተክርስቲያኒቷ መቀጠል ካለባት በእምነት ዙሪያ አታስተምርህም በፍጹም። አንተና ኢየሱስን የሚያቀራርብ፣ አንተና ፈጣሪን የሚያቀራርብ ስራ ከሰራችማ ቢዝነሷ ተመታኩ። ስንት ደብራት ይዘጋሉ፣ ስንት ቤተክርስቲያን ይዘጋል። አስባችሁታል? ሰው ጠዋት ተነስቶ ህብረት ከጌታ ጋር፣ ከሰዓት ከህብረት ከጌታ ጋር፣ በአንድ ከጌታ ጋር፣ በሁለት ከጌታ ጋር፣ በሶስት ከጌታ ጋር ህብረት ካለው በምን ልትበላ ነው? ምን ሊበሉ ነው ካህናቶቿ? እንዴት ሊቀጥል ነው? የቤተክርስቲያኒቱ ወጪና ገቢ በምን balance ሊሰሩ ነው? ሰው የጌታ ከሆነ ችግር ነው። ቤተክርስቲያኒቷ አትቀጥልም። እንደ ቤተክርስቲያን መቀጠል አትችልም። በቃ ህልውናዋ ነው ትንኮታኮታለች በአጭር ጊዜ ውስጥ። የሚገርማችሁ በፍጹም ሰው አማኝ ከሆነ እንዴት ያቆማል እኮ በቃ ላመነው ነው ሰው የሚገዛው፣ ላላመነው አይገዛም። ስለ እግዚአብሔር ይስጣችሁ ከጌታ ጋር ስላስተዋወቃችሁኝ ብሎ ለነሱ መስገድ ያቆማል። ፍቱኝ ባርኩኝ ማለት ትቶ ጌታን ፍታኝ ባርከኝ ማለት ይጀምራል። ከሰው መጠበቅ ያቆማል። በሱ ላይ አዛዥ ጌታ ይሆናል። Mute አድርጉልኝ እሺ፣ ስትገቡ እንግዶች። ይሄ ለቤተ ክርስቲያኒቷ የማይመች፣ ስለዚህ የግድ ጣዖት መኖር አለ ቤተ ክርስቲያን ውስጥ። ጣዖት ምንድን ነው? ጣዖት ማለት
የአንተ እምነት
እሺ፣ block ነው ማድረግ። እሺ፣ ከዚህ በኋላ mute እንዳታነሳ። እሺ፣ ስነ ስርዓት።
ስብከት ወንጌል የለውም። የራስን አሰብክም እንዳንተ።
Okay፣ block አድርጉልኝ። ማስወረድ ብቻ ሳይሆን block አድርጉልኝ። እንዲህ አይነት ባለጌ ምናምን tolerate ለሚቀጥለው ሰውዬ ጥሩ ትምህርት ይሆናል። እዛ ቤት ዝም ብሎ የወንጌል ስራን ማቋረጥ አትችልም። እዛው ለምዳል። ስንት ጊዜ ገለህናል፣ ደብድበህናል፣ ቆርቆሯችን ላይ ድንጋይ ወርውረሃል፣ መቀበሪያ ሳጥተህናል፣ አገራችን እንዳይሰማን አድርገህናል። አሁን ይበቃል። እሱ ዘመን አልፎባችኋል። አሁን ዛሬም እንትን የሆነ የቲክቶክ አህዳዊ መሆን ፈለጋችሁ እንዴ? ዛሬም ትቀልዳለህ እንዴ? ስነ ስርዓት ትይዛለህ። ልክ ልክ just ን ሲነግርህ ነው አንዳንድ ሰው እንዲህ የሚያደርግህ። እነግርሃለሁ ቀጥዬ። ጣዖት ምንድን ነው? ጣዖት ማለት ለሰራኸው ነገር ስትሰግድ፣ ላበጃኸው ነገር ስትሰግድ። አሁን እግዚአብሔር ለእኛ አይሰግድም። ለምሳሌ እንዲሁ እንዲገባህ ነው። እንዲህ አይነት ምሳሌ እንኳን ደስ አይለኝም። ለእኛ አይሰግድም። ለሰራው ነገር አይሰግድም ማለት በቃ እንደሱ እንደማለት ነው። ለሰራህ ነው እንጂ መስገድ ያለብህ ለሰራኸው አትሰግድም። ወይም እንዳንተ ለተሰራ አትሰግድም። ሰው መስገድ ያለበት ለሰራው ነው። ገብቷችኋል? ምክንያቱም የሰራው እንደወደደን ያበጀው። ቬንቲሌተር ስትሰሩ ለምሳሌ ቬንቲሌተር ሁን ብላችሁ ሰርታችሁት heater መሆን አይችልም። ስለዚህ በሱ ላይ አጀንዳ ያለው፣ እቅድ ያለው፣ ፕሮግራም ያለው፣ እንዲህ ሁን ብሎ የፈጠረው ባለቤቱ ተመልከ። አሁን እኮ ባለቤት ተለውጧል። ኦርቶዶክስ ቤት ባለቤቱ ሌላ ነው። ገብቷችሁ? የነፍሳችሁ አባት ሌላ ነው። የነፍሳችሁ ባለቤት ተቀይሯል። እዛ ቤት ስትገቡ የንስሐ አባታችሁ ሌላ ነው። አባቱ ላ ተቀይሯል። ኦርቶዶክስ ሆን እንደወደደ አድርጎ ይሰራዋል። Heater ሆናለሁ ማለት አይችልም። ወይም ደግሞ ቬንቲሌተር ሆኖ ተፈጥሮ ለእንትን እገዛለሁ ብሎ ማንነቱን መቀየር አይችልም። Of course ነጻ ፍቃድ ስላለ ትችላለህ፣ ግን ዋጋ ትከፍላለህ። ለሰራህ መስገድ ስትጀምር ግን ስብከቶቹ፣ ትምህርቶቹ በሰራህ ዙሪያ ላይ ሲሆን ያለበት environment ጤነኛ ነው ማለት ነው። እመን ብሎ ስለ እምነት የሚሰብክህ environment ውስጥ ካለህ ኦ ይሄ ሰውዬ እመነኝ አይደለም የሚለው፣ እመነው ነው የሚለው። ይሄ ነው በቃ ወንጌል ማለት ይሄ ነው። እኔ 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 ካለ ግን ይሄ ወንጌል አይደለም። ገባህ አይደል? በአንድ እንትን፣ በሁለት እንትን፣ በሶስት እንትን ብሎ ምንም ስለ ፈጣሪ አያወራ። ካንተ እኩል ካንተ መደዳ ስላሉ ፍጡራን የሚያወራ፣ የሚሰብክህ፣ የሚሰክስህ ከሆነ በቃ ያለበት environment ትክክል አይደለም። በመጀመሪያ ነገር ምን ይመጣል እስኪ ንገረኝ። ባልዘክር ምን ይመጣል? በአንድ፣ በሁለት፣ በሶስት፣ በአራት የማርያም የከሌ የከሌን በዓል ባላከብር እስኪ ምን ይመጣል? ከህይወት መዝገብ ላይ ይሰረዛለሁ? የፍርድ ቀን ያዙት ያዙት ያን ልጅ ያዙት። ገብርኤል ይመጣና ማለት ነው። የእንትኔ ቀን አላበላም፣ ታቦቴን አላወጣም። እሱ ሲጨርስ ደግሞ ሚካኤል ኧረ ለእኔ የሚያዙልኝ እሱ ሰውዬ ልክ ነህ፣ የኔንም ታቦት ዘሏል፣ የኔንም በዓል የኔንም ዝክር እንትን ብሏል። ማርያም ደግሞ ትመጣል። አዎ ልደቴን አላከበረም፣ happy birthday አላለኝም ምትል ይመስልሃል? የፍርድ ቀን you're just wasting your time። ምንም ሽልማት የሌለው፣ ምንም ኩነኔ የሌለው ነገር ነው የምታደርገው። አታቀልህም። እያደረክ ያለውን ነገር ገብርኤል አያቀልህም። በራስህ ተነሳሽነት ዘመንን እያስበላህ ነው። ካንተ እኩል ለተፈጠረ ወደ ጎን እየሰገድክ ነው። ሰው ለሰራው እንጂ፣ ለሰራው ጌታ እንጂ ራሱ ላበጀው ነገር መስገድ የለበትም። ራስ አበጅተህ ማታ ላይ ስለህ ጠዋት ላይ ቀለሙ ደረቀ ብለህ እፍፍ ብለህ አድርቀህ ንፋስ ላይ አወዛውዘህ ከዛ በኋላ መልሰህ ትሰግድለታለህ። እንዲህ ለዚህ ወንጌል እንኳ ያስፈልጋል እንዴ? ጭንቅላትን እኮ ማሰራት ብቻ እኮ ነው። ፀሐይ አታስመቷት፣ ማርያምን ፀሐይ አታስመቷት ነው ያሉት ጳጳሱ። የት አግኝቼ ነው ፀሐይ ማስመታት? ስዕሏ ባጃጅ ላይ ለጠፋችሁት። አየህ፣ ማርያም ነች እያሉ ነው የሚያምኑት። ስዕሉ ማርያም ነች ነው የሚሉት። የማርያም ስዕል እንኳ ብለው አይደለም የሚያምኑት። ማርያም ነች ፀሐይ የምትመታው፣ አታንገላቷት፣ ግብፅ የተሰቃየችው አይበቃም ወይ? ምን እያሉ ነው ሲፎግሩ? ስዕሉ ማርያም አይደለችም ይሉሃል። በዛ ውስጥ በእንትን ለስዕሉ ባለቤት no no no፣ አትፎግርም። አዎ ደንበኛ የጣዖት አምልኮ ነው ኦርቶዶክስ ውስጥ ያለው፣ ደንበኛ በሰው እጅ የተሰሩ ጣዖታቶች፣ በሰው እጅ የተቀረጹ ጣዖታቶች።
በሰው ስለተሰራ ከሆነ በሰው እጅ መሰራቱ በራሱ ጣዖት ላይ ያደርገው ይችላል። ለምሳሌ ቤተክርስቲያን በሰው እጅ ነው የሚሰራው። ለቤተክርስቲያን ከሰገድክ ግን ያ ቤተክርስቲያን ጣዖት ነው። ቤተክርስቲያኗ የምትገለገልበት ከበሮ ምናምን እሱ ጣዖት አይደለም፣ ምን ችግር የለም። መስራት ትችላለህ። ከበሮ ጸናጽል ችግር የለውም። ለከበሮ ከሰገድክ ግን ጣዖት ይባላል። አይ ለሰራኸው ነገር ዝቅ ካልክ ራስ አበጅተው እኮ ነው። ማታ ላይ ጠፍጥፈው ማለት እኮ ነው። አምጡ እጆቻችን ላይ ያላችሁን አምባር ምናምን ብለህ እንደ አሮን ለቃቅመህ ምስል ከሰራ፣ ጣዖት ከሰራህ፣ ለሰራኸው ደግሞ ከሰገድክ ያ ጣዖት ያስብለዋል። Brother፣ ተበሳጭ ልሰማኝ ትችላለህ። ይሄ ሁሉ የምልህ ግን ከባርነት ወጥተህ ልጅ እንድትሆን ነው። ባሪያ አትሁን። የሰራኸው ነገር ባሪያ አትሁን። ከጎን ያለው ሰውዬ ተፈላስፎ ማታ ላይ በመጣለት idea ለሳለልህ ነገር ባሪያ አትሁን። ካህናቶቹ አንተ ከሌለ የሉም ወዳጄ፣ የሉም። አንተን የምታጎርሳቸው፣ አንተን የምታበላቸው፣ አንተ ተንቀጥቅጠህ፣ አንተ ፈርተህ፣ አንተ ተሳቀህ ከልጆች ቀንሰህ ወስደህ የምትገብረው ነው የእነሱን ህልውና የእነሱን እድሜ ያራዘመው። እንዲህ አይበቃም? እንዲህ አንተ ለጣዖትና ለሰዎች ከአንተ እኩል ደም ስጋ ላለው መስገድ እንዲህ አይሰለችም? እንዴ ጸጋ ተቀብያለሁ ካህን ነኝ ምናምን እያለች የት ቦታ ነው? ሂድና አንደኛ ጴጥሮስ ላይ ሄደህ አንብብ። አንተም ካመንክ ካህን ነህ። ማን ያደረገ ራሱ እንግዲህ ይላል። ምንም ልናደርግ አንችልም። እኛ ተሿሹመን እኮ አይደለም። የንጉሥ ካህናት ናቸው ያለን ራሱ ነው። ሄደህ አናግረው። እንዴት ይህንን ተራ ሰው ካህን አደረግከው ብለህ አናግረው። ግን ክህነቴ ሌላው እንድመዘብርበት አይደለም፣ አይደለም። ደፋሪ ደግሞ ካህን ነኝ ይላል። እንዴ እኔ አላልኩም። ተቀድሳችኋል፣ ታጥባችኋል፣ ጸድቃችኋል ያለው ራሱ ነው። ካህናችሁም አንደኛ ጴጥሮስ ላይም ያለው እሱ ነው። ምን ላድርግ እኔ? ምን ላድርግ እኔ? ለሰው አልሰግድም። እኔ ለፓስተር አልሰግድም፣ አልሰግድም። የሚፈልግ ሊኖር ይችላል። የሚፈልግ ፓስተር ሰምቻለሁ። ወደዚህ West Africa አካባቢ በተለይ ትንሽ ተፍ ተፍ ብለው ነበረ ስግደት ፈልገው፣ ግን ያው ወንጌል አማኝ ደግሞ ታውቃለህ፣ ዝም ብለህ 24 ሰዓት ሳይሞላ ድራሽ ይጠፋል። የሐሰት ትምህርት ዝክሩ ይጠፋል። የለም ምን አገባ ብንሰግድ የክብር የጸጋ ባትሰግድ ምን ይመጣል? አሁን ጥያቄው ባትሰግድ ምን እንደሚመጣ እስኪ ንገረኝ። ትቀሰፋለህ? ከህይወት መዝገብ ትሰረዛለህ? ምንም ለማታገኝበት ነገር እድሜን አታስበላ ነው እያልኩ ያሉት። በጣም በታላቅ ትህትና እንደገና በስልጣን ነው የምነግርህ፣ ይሄንን የእግዚአብሔር ቃል ስለሆነ ማለት ነው። በቃ ከሱ ሌላ አማልክት አይኑርህ። ለምን ሌላ አማልክት ለምን ይኖርሃል? አማልክት አይደሉም እንትን ናቸው ሰማዕታት ምናምን አትበለኝ። በእጅህ እኮ ነው የሳልከው፣ ስዕላቸው ራስህ እኮ ነው ያበጀኸው። ምን ነው ለጳውሎስ እንደዛ ከሆነ ለጳውሎስም ስገድ፣ ለጴጥሮስም ስገድ። እንደዛ ከሆነ አይደለም ለተሰሩልህ ትርክቶች፣ ለተጻፉልህ ትርክቶች ብቻ ነው የምትሰግደው አንተ። እንደዛ ነው አባቶች ያደረጉት። ሐዋርያቶች ለማን ሲሰግዱ አያችሁ? እስኪ ንገሩኝ። እከሌ ለሚባል የሰገደ ሐዋርያ እስኪ ና ግባና ንገረኝ።
ዮሐንስ ለመላኩ አልሰገድም ወንድሜ።
ተረጋጋ፣ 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 በጣም ተረጋጋ።
ምንድን ነው የምታወራው? ምን መረጋጋት ምን ያስፈልጋል?
እሺ mute አድርገው፣ mute አድርገው፣ mute አድርገዋል።
ሰብስባ አትዋሽ።
Mute አድርገው፣ mute አድርገው። እኔ በጣም እንዲህ አይነት እውቀት አልባ ሰው ጋር ማውራት አልፈልግም። የምትቀዱት ሁሉ
እውቀት የሌለ ደደብ ደደብ ነገር ነህ እንዴ? አንብብ መጀመሪያ።
እሺ እውቀት አልባ ማለት ምን መሰለ? ሄደህ አንተ ክዶ የለ እንዴ ይሁዳ ማን ነው ጴጥሮስ ሸጦት የለ እንዴ ዳጊ ምን አንብብ እንጂ ዳጊ ያልተጻፈ ነው እንዴ የምናወራው? አልሸጠውም? ሸጦታል። ይኸው ጥቅስ አለን እኛ ጥቅስ ሸጥ ሐዋርያ የለም እና ዮሐንስ ሁለት ጊዜ ሰገደ እንዴ? እሱማ ጴጥሮስም ሶስት ጊዜ ክዶታል። ሁለት ስህተት አንድ ትክክል መስሎ ነው እንዴ የምትቀዳው አንተ? ምን ነው ከእስር ከወህኒ ቤቱ ጠባቂ ሆነሳ ከቆርኔሌዎስ ሆነሳ የምትቀዱት ሁሉ አቀዳዳችሁ ሁሉ ነው የሚያስቀኝ እኮ። ሩት እንትን ብላ ሰግዳ ትለኛለህ። ሩት ነች እንዴ ህይወት ጀማሪና ፈጻሚ? ከሩት ነው የምትቀዳው? ለንጉሱና ለእንትኑ ሰገዱ። ከዛ ስትለው እኔ ይኸው ለንጉሱና ለእግዚአብሔር ሰገዱ ይላል፣ እሰግዳለሁ። ኦ ሰገዱ ስለተባለ ሰግዳለሁ። አልሰገዱም ብትባልስ ላትሰግድ ነበር? ከእነሱ ነው አንተ ትምህርትን የምትቀዳው? የምታረገውን የምታረገው እነከሌ አደረጉ ብለህ ነው አይደለም። እንደሱ ከሆነ እኮ ችግር የለም። ያደረጉ እነግርሃለሁ። የሰው ሚስት ያስገደሉ እነ ዳዊት የሚባሉ፣ ከሴት ልጆቻቸው ጋር የተኙ እነ ሎጥ የሚባሉ እነግርሃለሁ። የካዱ የሸጡ ሐዋርያቶች እነግርሃለሁ፣ ተጽፏል፣ ጥቅስ አለህ። ስለዚህ license አለህ ማለት ሂድና አድርገው። ተጽፎ ስላገኘኸው ነው። ተጽፎ ስላገኘኸውማ ስገድልኝ እኮ ብሎታል። እንትና ማን ነው? ማቴዎስ 4 ላይ ሰይጣን ለኢየሱስ አይደል እንዴ? አላለውም እንዴ? ስገድልኝ ብሎታል። ስለዚህ ያንን statement ይዘህ ይኸው ተጽፎ አገኘሁ ብለህ አድርገዋ። ታዲያ ማን የተናገረው ምንድን ነው አውዱ? የተደረገው ነገር ትክክል ነው ወይ? ኦ ይሄ ጥሩ ምሳሌ ነው ብለህ ነው የምታደርገው? አይደለም። ትምህርትን የምትቀዳው ከወንበዴ ነው? ከሰነፎች ነው? ከሰይጣን ነው? ለንጉሱና ለእንትኑ ሰገዱ። አልሰግድም ቢሉስ ኖሮ አንተ እነሱን ተከትለህ ነው እንዴ? በ10 ምዕራፍ ልዩነት አይደል እንዴ እስራኤላኖች አትስገዱ ከተባሉ በኋላ ሄደው ለጣዖት የሰገዱት? እነ ይኸው ሰግደዋል። አተም ተመልከት፣ ዘፍጥረት እኮ 32 ላይ check ማድረግ ነው። ዳጌ ምንም እንትን አትበል፣ የተጻፈ ነገር ነው። እና ለጣዖት እንስገድን እያልከኝ ነው? እነ ከላይ ያደረጉት አይደለም ትምህርትህ። ዮሐንስ ሁለት ጊዜ አልሰገደም፣ አሁን እሱ ጠፍቶኝ ነው እኔ። ከዛ ምን አለው መልአኩ? ጎሽ ጎሽ፣ እንዲህ ነው እንዳንተ ስንቱ እኮ አልሰግድ ይላል። ይኸውልህ እኛ መላእክቶች ስንገለጥ እኮ ስንቱን ትዕቢተኛ መሰለ። አንተ እንዴት ትሁት ነህ እባክህ ብሎ አበረታተው አይደል? ይሄ ነው መጽሐፍ ቅዱሳዊ ድርጊት አለው። እንደዛ ነው ያለው። ራእይ 19 ላይ በጣም አንተ እኮ በጣም እንዴት ገብቶሃል ዮሐንስ ግን በእውነት እንደ እግዚአብሔር ቃል ነው የምታደርገው ነው ያለው። ምን አለ ጴጥሮስ? እንዴ ስገድ፣ እንዴ ለምን አትሰግድም እንጂ ስገድ ነው ያለው። እስኪ ንገረኝ የመላእክቱና የጴጥሮስን ምላሽ እስኪ ናና ንገረኝ። ይሄኔ አሁን የገባው ሰውዬ ወይ እሱ ካህን ነው ወይ አባቱ ካህን ናቸው። ይሄ ትምህርት ከቀጠለ እንጀራቸው ሊቆም ነው። አሁን ጥያቄው ባትሰግድ ለመልአኩ ገብርኤል ምን ትሆናለህ? ይሄን መልስልኝ እስኪ ወንድ የሆንክ ሰው ምን ይፈጠራል? በዚያውም አሳውቁን እስኪ። አንድ ሰው እኔ ለሚካኤልም አልሰግድም ለገብርኤል አልሰግድም ታቦትም አላወጣም ብል ምን እንደሚፈጠር ንገሩን እስኪ። ከህይወት መዝገብ ላይ ይሰረዛሉ? ምን ይጎላል? እስኪ ንገሩን። የሚጎል ነገር ካለ እንወቀው እስኪ እና እኛም ለምን እንዳይቀርብን እናድርገው። ምንም የሚቀርብ ነገር የለም። ምንምም የምታገኘው ነገር የለም። ግን የሆነ ግን አካል የሚያገኛል ለረጅም ጊዜ ሲጠቀም የነበረ እያስፈራራ ገስጻለሁ እንትን አወግዛለሁ ምናምን እያለ በዛው መስቀል በሚይዝበት እጁ እስኪ የሚይዝ ሰውዬ ግን ያስበጭጫል ዘመንን ሙሉ። አዎ እንደዛ ማስበጨጭ ካልቻለ ህልውናው አይቀጥልም። ገባህ አይደለ? የፖለቲካ እንደምታ አለው፣ ሽታ አለው።
አለማወቅ በጣም በዛ። ዳጊ ጥላሁን።
መውረዳችሁ በጣም በዛ። ማነው ስምህን አልያዝኩትም፣ ይቅርታ። በጣም በዛ። ለነገሩ ሲወርድ ሲዋረድ የመጣ እኮ ብላችኋል እናንተ ራሳችሁ በአፋችሁ እኮ። ምንድን ነው ሃይማኖታችሁ ሲባሉ ሲወርድ ይላል ሰው፣ ሲወጣ እኮ ይላል። እኛ እኮ ከፍ እያለ እየጨመረ ሲል ማለት ሲኖርበት ሰው የእኛ ሃይማኖት ይላሉ። በኩራት እኮ ነው። ሲወርድ አሉ። ወይ ጉድ መውረድ ብለን ሳንጨርስ ሲዋረድ ምን እናርግ እኛ እኮ። ይሄ ነው እንግዲህ ሃይማኖት ማለት እናንተ ቤት ሲወርድ ሲዋረድ የመጣ እኔ ቦል አልናገር ጸጥ ነው የሚለው። ሲከብር እኛ ደግሞ የያዝነው ምን መሰለ? ሲከብር ሲወጣ ከፍ ሲል በአብ ቀኝ ሲቀመጥ የኖረ ልጁ ነው የኛ ደግሞ ወንጌል። ይሄ ነው ወንጌል። ይሄ ይማርካል ስትሰሙት ራሱ እንዴ እንዴት የተዋረደ ወንጌል ትነግረኛለህ እንዴ? ወራዳ ወንጌል ትነግራለህ? የተዋረደ የወረደ ራስህ እኮ ነው እኮ የምትለው እኮ። የወረደ ወንጌል አልሰብክም እኔ። የእኔ ወንጌል ኢየሱስ ነው። ሮሜ 1 ላይ ይገኛል ትምህርቱ፣ ማንነቱ። አሁን ደግሞ በአብ ቀኝ ነው ያለው። አልወረደም፣ አልተዋረደም። በክብር ያረገ ደሞም ሲመለስም በክብር ሲሄድም በክብር ነው፣ ሲመለስም በክብር ነው። የእኔ ወንጌል ክብር ነው፣ ውርደት የለበትም ውስጡ። ቲክቶክም ላይ ተዋርዳችሁ እዛም ተዋርዳችሁ እንዴት ይሆናል? አሁን ባለዣንጥላ ሻጮች ይህን ስብከቴን አይወዱትም። እነ ጧፍ ሻጮች ምናምን በቢዝነሳቸው ነው የመጣሁት።
ይቅርታ ዳጊ ነካካሽው እኮ ሁሉ ይቅርታ።
አባቴ ተረጋጉ፣ ተረጋጉ።
አይ በአንድ ርዕስ
ተረጋጋ። Mute አድርገውና ስንፈቅድልህ ታወራለህ። ሜርሲ ካለሽ ቀጥሉ። አሁን ጥሩ ተንገብግባችኋል። ጥሩ ነው፣ እየበሰላችሁ ነው ማለት ነው። By the way እሳት ሲጨምር ለመጥፎ አይደለም። አንዳንዴ ምግቡ መብሰል ስላለበት ነው። ይሄ እዚህ ጋር ያለው እንትን Contaminate ያደርጋቸዋል።
No፣ አይ ብዙ ስለሰማን ነው።
ገባ? ጥሬ ምግብ ከሰጠናቸው contaminate ያደርጋል።
መከባበሩ
ቆይ ቆይ፣ ተረጋጋ፣ ተረጋጋ። ከአንተው ከጨለማ እንድትወጣ ነው brother። ምን መከባበር በቃ ተረጋጋና ከሜርሲ ጋር ታወራለህ።
ችግር የለውም። እኔ የተረጋጋው ነኝ።
ላንተው ነው ባታረገው የሚቀርብህ የለም።
No መከባበሩ ይቀድማል።
ግን የሚቀርበት ግን እከሌ አለ እያልኩ አንዴ ቆይ mute አድርገውና ከሜርሲ ጋር ነው የምታወራው።
ትህትና ይቀድማል።
Mute አድርገው፣ mute አድርገው። እኔ ለጥንቆላ ትህትና የለኝም፣ ይቅርታ። ለሐሰት ትምህርት ትህትና የለኝም።
No ጥንቆላ ችግር ይሄ ነው እኮ አሁን
ህዝቤን ጨለማ ውስጥ ለከተተ ነገር ትህትና የለኝም። ለወንበዴዎች ትህትና የለኝም።
ይህን አንደበት ይዘህ ጥሩ ነገር ይወጣል ከአንተ ብዬ አላስብም።
ለወንበዴዎች ትህትና የለኝም።
ለምን ብትለኝ በትህትና ነው መሆን ያለበት።
ገባ? Okay፣ mute አድርገው። አሁን አንተ በ mute ጀምረሃለሁ።
Mute ን ካነሳው ደግሞ አስወርዳለሁ። ያው ሲወርድ ሲዋረድ እንደ ሃይማኖቱ ትወርዳለህ ማለት ነው። ምንም ችግር የለም። እኛ
የለውም፣ ቤቱ ያንተ ነው እኮ፣ የፈለግከውን ማድረግ ትችላለህ። ግን አይደለም በአንድ ርዕስ እናወራ።
ውረድ፣ ምንም በምንም ርዕስ አናወራ። ምንም ርዕስ ስትንቀው የነበረው ህዝብ ነበረ። ዛሬ እድል ሰጥቶ ቢያስገባህ እምቢ ብለሃል። ለማንኛውም ሜርሲ ትቀጥላላችሁ። ያለው ነገር ምንድን ነው ግን ከዚህ በኋላ ግን ጨለማ በኩራት የሚንቀሳቀስበት ጊዜ ያበቃል። ብርሃን መጥቶ ጨለማ ቆይ ላስብበት አይልም። ይችም ብቻ ልናገር፣ ስዊች ሄዳችሁ መብራት ቤታችሁን ያለውን ጠቅ ስታረጉት ጨለማ አስቦ ተደራድሮ ከአንተ ጋር ከብርሃን ጋር ተመካክሮ ልልቀቅ፣ ኧረ ተው በቃ ጨከንክ፣ እሺ በቃ እኔ እለቃለሁ፣ እኔ እኮ ትንሽ ቆይቻለሁ፣ ረጅም ዘመን ያስቆጠርኩ ነበርኩ ምናምን አይደራደርም ጨለማ። Brother ኡ ወገኖቼ ልንገራችሁ፣ ወንጌል ስትሰብኩ ጨለማ መደራደር አይችልም። ላስብበት ማለት አይችልም። Give me time ማለት አይችልም። I've been here for a while፣ እንዴት አንዴ መጥተህ በአንዴ ዞር በል ትለኛለህ አይልም። በቃ keep on preaching እውነቱን፣ እንትኑ ጣዖቱን ጣዖት ነው በሉት፣ ጨለማውን ጨለማ ነው በሉት። አትለማመጡትም። Just go and turn on the light። ምንም ከእነሱ ጋር በቃ ስዊቹን ሄዳችሁ ጠቅ ማድረግ ብቻ ነው። ከዛ ጨለማዎች ይንቀጠቀጣሉ። አስባቸው አልተዘጋጁም። ጨለማን ተገን አድርገው ሲሰሩ የነበሩ ሁሉ በቃ ሱሪያቸውን ከፍ ከፍ ያደርጋሉ። ጨለማ ነው ብሎ ሱሪያቸውን ዝቅ ያደርጉ ሁሉ እነ ዲያቆን ማን ነው አፋላጊ ነው ምናምን የሚሉት አይወዱም። ብርሃን ገባ በጣም ነው በቢዝነሳቸው ይመጣል፣ በሀፍረታቸው ይመጣል። ሀፍረታቸው ይታያል። ቦግ ሲል አልተዘጋጁማ ገባ። ብዙ ነገር ነው የሚታየው። ሲንጎዳጎድ የነበረ ሁሉ ጉዱ ይገለጥበታል። አይወድም ብርሃን ሲሰበክ። አያት ቅድመ አያቱ ዛሬ ድረስ ይግጣሉ ይግጣሉ ህዝቡን። አሁንማ ጭራሽ በ official አድርገውታል እኮ። ከዚህ ሰፈር የሚሄዱ ሰዎች በእንትኑ ላ ነው እንትን አጫርተ ምናምን ቤተክርስቲያን ካሰራሉ የሆነ share ምናምን ተደራድረናል። 1 ሚሊዮን ሰጡኛላችሁ፣ እኔ አጫርትላችኋለሁ፣ ቲክቶክ ላይ ጥሩ ነኝ፣ ተደማጭነት አለኝ ተብሎ ቢዝነሱ ላይ ተጀምሯል አሉ።
አረ ዳግሻ፣ እኛ እዚህ ፈዘን ቀርተን ሰው እኮ ልማታዊ ባለ ሀብት ሆነውልሃል። እሱ ነገር በጣም ብዙ መረጃን እየመጣልኝ ያለው
ኤርሚዬ ቀጥሎ፣ በጌታ ተባረኩ።
Serious ነው በእውነት እሱ ጉዳይ sharing ማለት ነው። አንድ ገዳም ታስቀባለህ፣ በጣም እንትን አለው አሉ። ምንድን ነው ያልሽው እህትዬው?
ትክክለኛ information ነው።
አዎ እኔ አለኝ። አዎ የሆነ የደካከመ ገዳም አካባቢ ላይ ሄዶ ከእንትኖቹ ጋር መነጋገር ነው እና ምን እየታሰበ እንዳለ እናንተ ጋር ብቻ ነው ማወቅ የምፈልገው። Anyway የት አሉ ወገኖች? እሺ።
ስትወርዱ የተዋረዳችሁት ግቡ። ቅድም የወረደ I mean ማለቴ ሲወርድ ሲዋረድ ካለው ዳጊ ንግግር ነው። ስትወርዱ የነበራችሁት መግባት ትችላላችሁ። እሺ አሞጽ አንድ ቁጥር ጽፈሃል፣ ግን እንዳልክ ሰላም ይበል። እሺ አሞጽ እንዳልክ ሰላም ይበል። እንዳልክ እያለህ
አለው። እግዚአብሔር ይመስገን። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ተባረኩ። ደህና እግዚአብሔር ይመስገን።
እንኳን ደህና መጣህልን የምንወድህ ወንድማችን እንዳልክዬ።
እንኳን ደህና ቆያችሁ የምወዳችሁ ጴንጤዎች።
ኃይለኛ time ላይ ነው የመጣኸው። እንግዲህ
በጣም እኔ ዳጊ ሲያወራ ተቀብዬ ልሂድ ላቋርጠው እያልኩ ነበር። በቃ ልግባበት መሀል ላይ እያልኩ ነበር። በጣም አሪፍ አሪፍ ሀሳብ ነው ያነሳው። በጣም የሚኮረኩረኝ idea የሚኮረኩራቸውም idea ነው። ለዛ ነው አሁን ብስጭትጭትጭት ያሉት እንደዚህ አይነት ዋና core point ኡን አሁን throne share የሚያደርግ worship ለእግዚአብሔር የሚገባውን share አድርጎ ለሰው ማካፈል፣ ለእግዚአብሔር የሚገባውን ስግደት ለማይሰማ ለማይመልስ ፍጡር share ማድረግ በጣም ስስ part ኣቸው ነው እና ዳጊ በጣም በትክክል እየሄደ ነበርና መልሳቸው አብዛኛው cultural ስለሆነ biblical ም ስላልሆነ በጣም አሪፍ መንፈስ ላይ ነው ያለነው። የኛው ርዕስ I think በጣም የሚነካካ ርዕስ ነው፣ ብዙ ሰዎችን የሚነካካ ነው እና አምላካችን እግዚአብሔር ቀናተኛ እንደሆነ ይታወቃል እና እንኳን ዙፋን አጋርተ ለፍጡር ሰጥተ፣ እንኳን የሚገባውን አምልኮ ቀንሰ እርሱ ለፈጠራቸው ባሮች አካፍለ ይቅርና እግዚአብሔር እንዲሁም አይታገስም በጌትነቱ ላይ በሚመጣ በየትኛውም አይነት እንቅስቃሴ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ሐዋርያት ሥራ ምዕራፍ 16 I think ከቁጥር 29 አካባቢ ነው። ጳውሎስ አቴና ሰዎች መካከል ተገኝቶ።
የተለያዩ በጣዖት የተሞላች ከተማ ገብቶ፣ እንግዲህ ከተማይቱ በጣም በጣዖት wave የተሞላች፣ እንዳለ በቃ ጣዖት move የሚደረግባት ከተማ ነች እና አብዛኛው ሕዝብ ደግሞ የየራሱ ጣዖት አለው እና አንድ ጣዖት አገኘ ከጣዖታት መካከል ለማይታወቅ አምላክ የሚል። እና ይህንን የማይታወቅ አምላክ ማን እንደሆነ ልንገራችሁ ካለ በኋላ፣ ካብራራላቸው በኋላ አንድ በጣም የሚገርም የእግዚአብሔር ቃል አለ። እንደዚህ ይላል። እንግዲህ የእግዚአብሔር ዘመዶች ከሆነን አምላክ በሰው ብልሃትና አሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም ይልና እንግዲህ እግዚአብሔርን ያለማወቅ ወራት አልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላልና እንዲህ ያለውን አለማወቅ ነው የሚለው እንደውም ቃል በቃል አዲሱ መደበኛ ትርጉም። ለስዕል መስገድ እግዚአብሔር ይህን ይመስላል ብሎ ግንብ ሰርቶ ቅርጽ ስሎ ከገበያ በ50 ብር ተደራድረ የገዛውን ስዕል ልክ ግድግዳ ላይ ስትሰቅል ፈርተው ማለት ነው። አይጥ ይዳፈረዋል። አንተ የምትፈራውን ስዕል በላይ ሸረሪት ሲሮጥበት አንተ ቀንስ 50 ብር ብለህ የገዛውን ስዕል አቧራ አራግፈህ ልክ ሰቅለህ መጋረጃ ውስጥ ስትከተው አትንቀጥቀጥ። This is literally ጣዖት አምልኮ ነው። By the way demon ነው ማለት ነው ጀርባው። እንዴት ነው 100 ብር ቀንስ ብዬ የገዛሁትን ስዕል እኔ ምፈራው ቤት አስገብቼ ሸረሪትና አይጥ እንደፈለገበት የሚሄደውን እኔ ምን አርበተበተኝ? እውነቴን ነው። ምን አርበተበተኝ? መረጃ አምጣ ስትባል ዳጊ እንዳለው እንትና ሰግዷል፣ እንትና ተንበርክኳል
ያ ያሉ እኮ እንዴት ነው የማትፈራው አንተ?
እኔ ምን ያስፈራኛል? እኔ ምን በጌታ
No፣ ያ ያሉ እኮ ስዕሎቹ even እንደዛ 50 ብር፣ 40 ብር፣ 30 ብር ቀንስ ብለህ የገዛው ለምሳሌ መኝታ ቤት እንዳሰቅሉ ተብሏል። ለምን ቢሉ መኝታ ቤት ውስጥ እንዴት ነው አንተ እንደዚህ ማለት በዚህ ያህል ድፍረት ልክ የምትናገረው? ያ ያሉ ተብሏል።
አንድ እኛ ጋር እንደሆነ ስዕል አለ። ይሄ ከጎን አንበሳና ስዕል አድርጎ ምናምን። እኔ እኮ እንደዚህ አይነት ድራማ እንዴት ነው ግን ጌታ ይገላግለኝ። እጁን መስቀል አድርጓል። እኔ የሚያስቁኝ ስዕሎች አሉ። አንዳንዴ ስዕል ታውቃላችሁ፣ ለሕፃን ልጅ ነው የሚሆነው። ታውቃላችሁ፣ ሕፃን ልጅ ቶሎ ነገር አልገባ ካለው በስዕል ነው የሚገባው። ታውቃላችሁ የስዕልን ትርጉም አይደል? ለሕፃናት እውቀት more እንዲገባቸው የሆነ ነገር ተነግሯቸው ተሰብኳቸው እንትን ካላለ ለሕፃናት ታስቦ የተዘጋጀ ነገር ነው ስዕል። እና አንዳንድ ስዕሎች ያስቁኛል። እኔ በጣም የሚያስቁኝ ብዙ ስዕሎች አሉ።
እንዴት?
አሁን ለምሳሌ እሺ የጌታ እናት አይደለች ማርያም እንኳን ፎቶ ቤት እጅን መስቀል እያርግ ኢየሱስ አንዴ ቆይ ፎቶ እንነሳ ምናምን ብላ ይሄ እንደዚህ ያለ አይደል? እሱ መስቀል ምልክት እሷም መስቀል ምልክት ያደረገችው። አሁን እሱ ስዕል በጣም ነው የሚያስቀኝ። ምን ሰዓት ሄደው ነው ይህን ፎቶ የተነሱት?
ስድስት ጣት ያለው ራሱ ስዕል ተገኝቷል። አሁን አንደኛው እጁ ሁለት
እስቲ እኔ እኮ የደቡብ ኦርቶዶክስ እኮ እፍታው ስለሚደርሰን detail ኡ እኮ አይደርሰንም። እስቲ
አይን የሌለው መልአክ ሳታውቅም?
በጌታ በኢየሱስ ክርስቶስ።
ሩቅ ነህ እኮ አንተ፣ በጣም ሩቅ ነህ። በዚህ ጉዳይ ብዙ አታምንም።
እኔ በኢየሱስ አብጄ እኮ ነው። አዎ እስቲ ንገረኝ በእናትህ እስቲ የት አለ?
Okay። ጃኒ፣ ኤልሱን አይፎኑን አምጪ ማየ። Can I have the mobile?
Papa needs it. He'll give it back to you, okay?
እና ሄድ ሌላ አምጣላት። ከዛ Upstairs, ቦርሳ ውስጥ።
Where? It's 0%. I checked it. It's dead. I checked. Huh?
እስክጨርስ ስጣት። Okay, wait. እኛ እኮ አሁን ገና ኦርቶዶክስን ለማሳወቅ እኮ እንትን በጣም ቸገረለን። እንዳልክ አይነት ማለት ነው። እንዳልሆንኩ ብለህ እንደሆነ አልገባኝም።
ኦርቶዶክሳውያን እንዳታሳልፉት ይሄ ምስል ማለት ነው። ከኦንላይን ነበር የገዛሁት፣ ግን ትክክል አይደለም። አጋጣሚ ትናንትና ነው የከፈትኩትኝ፣ ግን በጭራሽ ምንም የሚመሳሰል ነገር የለውም። እውነቴን ነው የምላችሁ። ለምሳሌ ከዚህ ልጀምር። እጁ ይታያችኋል። እዚህ ጋር ደግሞ ታዩታላችሁ። ከዛ ደግሞ ወደዚህ ሊሄድ እዩት፣ እዩት። አንድ አይኑን አጥፍተው ከዛ በዛኛው ፊት ያለውን ማለት ነው ከዛኛው አክብደው ከዚህ ቀንሰው በፊት ለፊት ያለው እንትን ነው፣ አይን የለውም ማለት ነው። እጁንም እዩት፣ እዚህ ጋር እጁን እዩት።
እንዴት እንደሚያሳዝን።
ከዛ ደግሞ ወደ እመቤታችን ልምጣ። አይኗን ተመልከቱት።
ሸውራራ አድርገዋት።
ከዛ ደግሞ የእግዚአብሔር
ልጁን ያወጣው።
ቆይ አንተ ለምን ነው የምትቸኩለው ግን? እንዳልክዬ ቆይ ወንድምነት ገና ጉድ ትሰማለህ።
እንደዚህ ነው ያደረገው። እንደዚህ
እንዲህ ነው ያደረገው ብላለች። አንድ መስሎ ነበር።
ይህም እንደዛ
ቄሱ
እዚህ ጋር ስድስት ጣት አለው፣ እዚህ ጋር ሶስት ጣት አለው ማለት ነው።
የቄሱ ማለት ነው። መስቀል የያዘበት ስድስት ጣት ነው፣ ያኛው ሶስት ነው።
አልጥለው ሶስት ጣት አለው ማለት ነው።
ሊገኝ አይቻለውም፣ አይቻልም። እንደዚህ ቀርጸነው ስለነው ፈልገን የምናገኘው አደለም። በልጁ በኢየሱስ ክርስቶስ በኩል እግዚአብሔር በጽድቅ የሚፈርድበትን ጊዜ ቆርጧል በዚህ ዓለም ላይ እና ቀደም ሲል በእንዲህ መልኩ ያለውን አለማወቅ እግዚአብሔር አይታገስም። እግዚአብሔር ይህንን ይመስላል፣ እግዚአብሔር እንዲህ ነው፣ ሌሎችም እንዲህ ናቸው ብሎ በስዕል ማስቀመጥን እግዚአብሔር አዎ አይታገስም። ቀደም ሲል እንደዚህ አይነት ነገሮችን ታግሶ አልፏል። አሁን አይታገስም። ለምን? በልጁ በኢየሱስ ክርስቶስ በኩል ራሱን ገልጧል። ይህም የታወቀ እውነት ነው። እንደው እግዚአብሔርን ፈልገን ተመራምረን እናገኝ ዘንድ በዙሪያችን ያሉ ፍጥረታት ሁሉ እርሱን ተመራምረን የምናገኝባቸው በቂ ማሳያዎች ናቸው እና በስዕል በቅርጽ እግዚአብሔርን ማስቀመጥን በፍጹም አይታገስም። ኤርሚያስ አበበ ከማርያም ጋር ጸብ አለ ወይ? ለምንድን ነው ማርያምን የማትወዳት? በጣም ነው የሚወዳት። እንዳልካቸው ዘነበ ለምንድን ነው ማርያምን የማትወዳት? ጸብ አለ ወይ? በጣም ነው የምንወዳት እኮ፣ በጣም ነው የምንወዳት እያልክ ግን አትሰግድላትም። አዎ አንሰግድላትም። ለምን? አይገባትም፣ አትቀበልም። መላእክቱን እኮ አትወዷቸውም እናንተ ጴንጤዎች፣ በመላእክት አገልግሎት አታምኑም። በጣም ነው የምናምነው። በተለይ በአዲስ ኪዳን የመላእክት አገልግሎት በዕብራውያኑ ጸሐፊ ቁልጭ አድርጎ ስለተቀመጠ ሰው ሁሉ መዳንን ይወርሱ ዘንድ፣ የሰው ልጆች ሁሉ መዳንን ያገኙ ዘንድ ዘውትር የሚያግዙ መናፍስት መሆናቸውን እናምናለን። ምን የሚያደርጉ? ሰው መዳንን እንዲወርስ መላእክት ይሄ ነው አገልግሎታቸው በአዲስ ኪዳን እና የሚያግዙ መናፍስት ናቸው። በመላእክት አገልግሎት ታምናለህ በደንብ። እነዚህ መናፍስቶች፣ እነዚህ የእሳት ነበልባል አድርጎ ጌታ ኢየሱስ የፈጠራቸው፣ ዓለማት በክርስቶስ ተፈጠሩ ስለሚል፣ እነዚህ መላእክት ሰው መዳንን ይወርሱ ዘንድ እንደሚያግዙ እናምናለን። አዎ በቃ ይኸው ቆንጆ ገብርኤል የተሳለ አለ። አዎ አንዳንዴ ሶስት ህፃናት ከላይ ቆመው አናታቸው ላይ ቆመው፣ አንዳንዴ ደግሞ የሆነ ወንበር ላይ ቁጭ ያለ ይኸው መልአክ ስገድ፣ አንሰግድም። እንኳን በስዕል አምጥተህ ፊት ለፊት መልአክ ባይ አልሰግድም። ለምን? አይገባውም፣ አይቀበልም መልአክ። ዳጊ እንደሚለው ባሪያ ለባሪያ አይሰጋገድም። እኩል ነን፣ ፍጡራን ነን። የጌታ እናት እጅግ የተወደደች ነች። እንዳትረሱ ማርያም ፍጡር መሆኗን by the way ላስታውሳችሁ አንዳንዴ አለፍ አለፍ አድርገን የትኛውም ፍጡር መዝሙር አይገባውም፣ ስግደት አይገባውም፣ አምልኮ አይገባውም፣ አይቀበልም ብንሰጠው ራሱ። Do you think ኢትዮጵያ ውስጥ በየ12 በየ19 ቀኑ ይሄ ሁሉ አገር እያበደ ዣንጥላና ሻማ ይዞ የሚሄደውን ገብርኤል ቢያይ አያይም እንጂ omniscient ስላልሆነ ሁሉ ቦታ አይገኙም፣ ሁሉ በሁሉ አያዩም። ቢያዩ ያጠፋሉ ኢትዮጵያ የሚባል ምድርን አይቀበሉማ። ወዳጃቸው ሳጥናኤል throne share ሊያደርግ ሲሞክር ነው ከሰማይ የተወረወረው በአይን ጥቅሻ በሚመስል መልኩ ድንገት ነው ራሱን ያገኘው። እና ሚካኤል ይሄን አያውቅም። ወዳጁ እንዴት እንደተወረወረ ገብርኤል አያውቅም ወይ? እና ያንተን ምስጋና እየተቀበለ መወርወር አይፈልግም። By the way አታስጨንቋቸው። እየሰገዱ ነው እነ ሚካኤል፣ ልባቸው ላይ አትቁሙ። ራዕየ ዮሐንስ ምዕራፍ 5 ገብተህ አንብብ። መላእክት አገልግሎታቸው ምን እንደሆነ። ለታረደው በግ እየሰገዱ እየዘመሩ ነው ያሉት። አትረብሿቸው። በተለይ በአዲስ ኪዳን መላእክትን busy አታርጓቸው፣ ያምልኩበት። የሚሰማ የሚመልስ መልአክ የለም። የሚሰማ የሚያይ የሚመልስ እግዚአብሔር ግን አለን። አይገባቸውም፣ አይቀበሉም። ለሰከንድ ሽርፍራፊ እንኳን ስዕል ስላምጥተ ፊት ለፊት የጌት አንዳንድ ሰው አለ ከኦርቶዶክስ ወዲያው ጴንጤ የመጡ ሰዎች አጋንንት ጥሩ አይደለም መዳናቸውን ስለማይወድ በህልማቸው የሆነች ነጭ ሴትዮ አለች ደመና ላይ walk የምታደርግ፣ ከዛ ትመጣለች በህልም፣ ልጄ ሆይ ካድከኝ። እንደዚህ አይነት trick እኔ ላይም ተጀምሮ ነበር የሆነ ሰዓት በህልሜ። አጋንንት እኮ ነው፣ እግዚአብሔር ይገስጸው። በህልም የሆነች ነጭ ሴትዮ ደመና ላይ ሴት ልጄ ሆይ እኔን ክደህ ባጠባው ጡቴ የት ሄድክ? እኔ አልጠባውም ጡት። እግዚአብሔር ይገስጸው demon አጋንንት። እኔ አንድ የኦርቶዶክስ ሰባኪ ያስታውሳለሁ። በራእይ በህልሜ ማርያም ታየችኝ አትካደኝ ብላ ብሎ ተመልሶ ሄደ። ወጋው ወጋው።
እግዚአብሔር ይገስጸው። ይሄ ትውልዱን ሰቅሶ የያዘ ተረት ትውልድን ብቻ አይደለም፣ የዚህ የምድሪቱን ራሱ ሰቅሶ አንቆ የያዘ እንደዚህ አይነት ይሄ የ spirit being የሆነ በቃ ልክ ያልሆነ ለእግዚአብሔር ብቻ ስገድ እያልከው ሰው እንዴት ይበሳጫል? ለእግዚአብሔር ብቻ ዘምር፣ ማንም ፍጡር መዝሙር አይገባውም። ምን ብለህ ነው የምትዘምረው ለሆነ ፍጡር? ምን አረከኝ ብዬ ነው የምዘምረው ለመልአክ? ንገረኝ እስቲ። አዳንከኝ ልለው ነው? በልጁ በኢየሱስ ክርስቶስ ደም በኩል ለታደገኝ የጸጋው ክብር ይመሰገን ዘንድ እንደሚል መጽሐፍ ምን ብዬ ነው፣ ምን ርዕስ ሰጥቼ ነው የምሰግደው ነው? ቀጥ ያለ አቋሜን ላስረዳ። እንኳን ስዕል ስለ እንዲሁ መልአክ ባይ አልሰግድም፣ እኔ አልንበረከክም። እሱም ስግደት አይገባውም አይቀበልምም። ከዚህ ብርሃን ነው የምንለው ለዚህ እኮ ነው። ወንጌል ብርሃን ነው የምንለው ለዚህ ነው። ወንጌል ብርሃን ነው የምንለው ለዚህ ነው። ካልበራልህ ከባድ ነው። እግዚአብሔር ካልረዳ ከባድ ነው። ጥሎ መሄድ ከባድ ነው። የአባት የእናቶች ነው። ሲወርድ ሲዋረድ የመጣ ነው። አንዴ ጠላ እንስራ ላይ ታስቀምጣለህ፣ ጽዋ ብለህ። ጽዋ ታውቃላችሁ፣ እንስራ ውስጥ ትንሽዬ እንስራ ውስጥ ጠላ ነው። እሺ እኔ ጠላ እንደሆነ አላውቅም ነበር። እንደ ጌታ ደም ይሰጣል። ጠላ ላይ የፈረደባት የማርያም ስዕል አለ። ፎቶ ቤት ሄደው የተነሱት ልጄ ጉልበት ላይ ቁጭ በል መስቀል አድርግና ታላግጣለህ እንደ አንተ የዘላለም አምላክ ላይ። ከዛ እሱ ጠላል፣ ጠላውን ትሳለማለህ። ጠላው ላይ የተደገፈችውን ስዕል ትስማለህ፣ ትሰግዳለህ። እግዚአብሔር አይቀረጽም።
ለምንድን ነው 30 ማነው 2000 ዓመት ሙሉ ህፃኑ የማያድገው?
ምን አውቃለሁ በእናትህ።
እንዴት ነው የማታውቀው? አንተ እኮ ዲያቆን ነበርክ። ለምንድን ነው የማታውቀው? 30 ዓመት ሙሉ የማያድገው ህፃን ምንድን ነው ምክንያቱ?
አሻንጉሊት እኮ አያድግም እኮ።
Thank you። ስዕል አያድግም። Sorry፣ አሻንጉሊትም ስዕልም አያድግም። አንተ ዳጊ እግዚአብሔር ባርክ። በእናትህ እየገላገለኝ ነው የሰውዬው ከብዙ ነገር። ስዕል አያድግም። Thank you። እዛ ላይ እኔ አንተ ልጠይቅ ኤርሚያስ።
ራቴን እየበላሁ ነው። እኔ አልፈልግም። እኔ የጴንጤ ጥያቄ በጣም ነው የምፈራው። አስገብተህ ጠይቅ።
እሺ እኔስ እንደው ከስዕል በጣም አንድ ስዕል እንዲያብራሩልኝ እፈልጋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ራሱ አዲሱን የ worship ምዕራፍ የከፈተበት ከዛች ሳምራዊ ሴት ጋር ባደረገው ንግግር ላይ ታውቃላችሁ፣ ከኢየሱስ የወጣ ሁሉ የእግዚአብሔር ቃል ነው። ኢየሱስ ራሱ የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል person ሆኖ ኢየሱስ ነው by the way። እና እግዚአብሔር መንፈስ ነው ብሏታል። በእውነትና በመንፈስ ብሏታል። እና እኔ ሰማይ ላይ የሆኑ ሶስት ሽማግሌዎች ቁጭ ብለው አሉ ወይ? ይሄ እንደዚህ ቢዝነስ ውል እንደሚዋዋል ሰው እጁን እጁ ላይ አድርጎ ብክድ ብከዳኝ አይነት የዚህ የመንደር ውል እንደሚመስል እዚህ ቤት የመንደር ውል የሚባል አለ። እዚህ ሰፈር ለሰፈር ውል የሚባለው አሁን መንግስት I think እሱን ውል አያውቀውም። እንደዛ አይነት ነገር እጅን እጄ ላይ ጫን። ሶስት የሆኑ ጺማም ረዣዥም ሽማግሌዎች ናቸው ወይ ሰማይ ያሉት? እንደዚህ አይነት እግዚአብሔር ነው ወይ ያለን እኛ? በጣም የሚያስቀኝ ስዕል ከስዕል ሁሉ by the way። ኤርሚያስ አበበ ሜርሲም እንድትመልሽልኝ ይፈልጋለሁ ይህን ጉዳይ እና ዳጊም እንደዚህ አይነት እግዚአብሔር አለ ወይ ሰማይ ላይ?
ዲያቆን አድማስ መልሶልሃል። ከፈለክ አሰማሃል።
ምን ብሎ? እስቲ
ለዚህ ጥያቄ እኔን አልጠይቀኝ። ዲያቆን አድማስ መልሷል። የት አለ ስልኩ? አባይ አምጣ። ያ አይፎን አምጣ። ሶስት አረጋውያን ሽማግሌዎች ብለህ ያልከው መልሱን ይኸው ባጭር ጥንፍፍ ጥርት ጥንፍፍ ያለ መልስ ከራሳቸው መምህራን። Okay, የት አለ?
ማርያም መልአኩ ሲገለጥላት የሰገደችው ነገርስ እኛ ለምን ከእሷ አይተን ለምንድን ነው የማንሰግደው? ግን እሷ መልአክ ገብርኤል ሲገለጥ
አልሰገደችም።
አልሰገደችም።
አረ ሰግዳለች። ኤርሚ check አርግ፣ check አርግ፣ check አርግ። አይ ሰግዳለች፣ check አርግ።
አልሰገደችም።
ከእሷ ተምረን መስገድ አለብን ለሚገለጡ መልአኮች። አይ ከማርያም እንኳን መማር አይፈልጉም ማለት ነው። እንግዲህ በጣም ማርያም ማርያም ስትሉ አለ የምትሉት እነ ከሌ እነ ጃክሰን። ስለዚህ ማርያም ምን አደረገች ነው ጥያቄው። ምን አደረገች ነው።
ዳጊ እሱ ነው እንጂ ለእሷ የሰገደው።
እንዴ?
ሰማህም እንዴ?
እሱንም ብለዋል። አዎ እንደዛም ገልብጠውታል። አዎ።
እኛ ቤት ሄደው አቡነ ሽርሽር እሱን ሲያብራራ እንዴት እንደሳቁ። አንተ በእናትህ ስንት ሰዎች ባሉበት።
የት አለ ዲያቆን አድማስ ስለ ስላሴ የተናገረው? ማን ነበር የላከልኝ? ስለ ስላሴ ስዕል የተናገረው ዲያቆን አድማሴ ነው። ማን ነው የሚባለው?
Now you can plant your dragon fruit seed.
መረጃ ይበዛብኝና እዛ ላይ
ያቺ ማርያም አበባ ይዛ ትቀበላችኋለች ያለው ነው ኤርሚ።
No, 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 no፣ አይደለም። የስላሴ ስዕል በዓለም አቀፍ
ግን ብትሰግዱላት ለእሷ በኋላ አበባ ይዛችሁ ትቀበላችሁ ነበር፣ ቀረባችሁ።
የስላሴ ስዕል ራሱ በዓለም አቀፍ ኦርቶዶክሳውያን ዘንድ ራሱ አይታወቅም። ቆይ እስኪ።
እሺ እንዳልክ ቅድስት ስላሴ ለምን እንደሚባል ለምን እንዳልክ አያስረዳንም። ቅድስት ለሴት ነው ብልህ ስላሴ ወንድ ናቸው ለማለት ፈልጌ ሳይሆን ብዙ ጊዜ ሲገለጽ በወንድ ተውላጠ ስም ነው የሚገለጸው እና ስላሴ ላይ ሲደርሱ ለምን ቅድስት እንዳሉት አልገባኝም። የፌሚኒስቶች እጅ አለበት የሚባል ነገር አለ። እኔ ስለመጣላት ከእነሱ ጋር ስለማልፈልግ ምንም አይደለም። ኦርቶዶክስ እኮ በጣም ችግር ነው።
ቆይ የት አለ የዲያቆን አድማስን? ቀጥል፣ አሳያለሁ እንዳልክ እየፈለግኩት ነው። የሆነ ሰው ልኮልኛል።
እሺ።
Download ም አድርጌው ነበር።
I think እኔም ያየሁት መሰለኝ እና የሆነ መድረክ ላይ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው ስላሴን ስላሴ ስዕል
አዎ፣ መድረክ ላይ ሆኖ የተናገረው እ? አዎ፣ እሱ እሱ ማለት ነው ታዲያ። እና ታዲያ አታምንም እንዴ በሱ?
አዎ። እንዴ፣ እኔ ለምንድን ነው የማምነው?
በቃ ሶስት ሽማግሌዎች የሉማ በሰማይ?
እና ሰማይ ድሮ ሶስት ሽማግሌዎች አሉ እንደ ጺማቸውን ያረዛዘሙ?
የሉም።
የሆነ
ራሳቸው እየመለሱ እኮ ነው የምልህ።
እንደዚህ አይነት አምላክ የለም በሰማይ።
እሱን ከሆነ የምትፈልገው የመሪ ጌታ account ላይ አለ።
አዎ፣
24 ግን እኮ አሉ ኤርሚዬ፣
እ?
24 አሉ። ያ ወንጌላዊ ሰምተህ የለ እዚህ ሽማግሌዎች ትንሽ አማረውት ከዛ ሲነበብ ራእይ ላይ 24ቱ ሽማግሌዎች በሰማይ ሲባል ወይኔ ገና እዛ 24 ይጠብቁኛል አለ። ገና 24 ይጠብቀኛል። እዚህ ያሉ የ church ሽማግሌዎች በደንብ ዲሲፕሊን እያደረጉ አስቸግረውታል።
አማረውታል። አማራውታል ማለት ነው። Okay፣ የቱ ጋር ነበረ? ያው እሱ ነው መሰለኝ። አዎ፣ እሱ ነው የላከልኝ። ቆይ መሪ ነው የላከልኝ እንትን ላይ አስታወስኩትኝ። አዎ ይኸው ነው አይደለም? እሱ ነው የላከልኝ። ማን ነው የላከልኝ? Okay።
ሀብቴ አትደጋግም comment። መለስኩልህ እኮ ቅድም ተመለሰልህ እኮ በቃ አንተ ለጠባል አይደለ? በቃ አሁን ወደ ጌታ ተመለስ ተመለስ። እንግዲህ ከማርያም ተማር። አንዳንዴ ከማርያም መማር ጥሩ ነው። ምን አደረገች ማርያም፣ እንዴት ነበረ ከመላእክት ጋር የነበራት interaction እንዴት ነበር የሚለውን ከማርያም እንኳ ተማር። በቃ ነው በእናንተ እኮ አስተምሮ እኛ በእርግጥ እኛ ጋር የሚበላለጥ VIP ምንም የለም። እኛ ጋር VIP ም WIP ም ምንም ZIP ም የለም። ግን በእናንተ እኮ እናንተ ቤት እኮ ማርያም ከዮሐንስ ትበልጣለች አይደል? እናንተ ታበላልጣላችሁ እኮ። ማርያም ከዮሐንስ ስለምትበልጥ ከማርያም እኮ ነው መማር ያለብህ፣ ከዮሐንስ አይደለም መማር ያለብህ። ከዮሐንስም ብትማር በእርግጥ አያዋጣም። መልአኩ ምን አለው ነው እኮ ጥያቄው። ጎበዝ ደግ አደረክ፣ ስገድ፣ ድገም አለው፣ ጨምር አለው አላለውም። ሁለቴ እኮ ነው የሰገደው።
ግን እነሱ ስዕል ለምንድን ነው?
ጨርስ ጨርስ ዳጊ።
እሺ ኤርሚ። አይ ሁለቴ እኮ ነው የሰገደው የሚለው ነገር ምንድን ነው መሰለህ?
አግኝቼዋለሁ።
ባጭሩ ሁለቴ እኮ ነው የሰገደው ማለት ሁለቴ መሆኑ ሁለት ስህተት እዛ ቤት አንድ ትክክል ነው። ሁለት ስህተት is equal to አንድ ትክክልነት። አረ እንደው አረ እባክህ ጴጥሮስስ ምን አለው? ጴጥሮስ ጎበዝ ደግ አደረግ ቆርኔሌዎስ እስቲ ድገም ድገም አለው። አይደለም ሰው ነኝ ፍጡር ነኝ አይሰገድም፣ ፍጡር ለፍጡር አይሰግድም እያለው ነው። ባሪያ ለባሪያ አይሰግድም።
ሰው ነኝን ምን አመጣው? አይ ሰው ለሰው አይሰግድም። ለሰራኸው ነገር አትሰግድም። ከእግዚአብሔር ተማሪው እግዚአብሔር ለሰራው ሰው አይሰግድም አይደል? The same እኔም ለምሰራው ነገር አልሰግድም፣ አይሰገድም። ለተሰራ ነገር አልሰግድም። ለሰራኝ ነው መስገድ ያለብኝ። Bro መለስንልህ እኮ አሁን ከማርያም ተማር። ወይ ደግሞ በእናንተ ቤት እኮ አልኩ እኮ ማርያም ከዮሐንስ ትሻላለች። በእናንተ ቤት ነው ያልኩ፣ እኔ ወንጌል ላይ አላልኩኝ አይደል እንዴ? ለእሷ ነገር ለየት አድርጋችሁ ነው የምታስቡት። Of course ለየት ያለ ነገር ተሰርቶባታል፣ ግን እሷ ለየት ያለች አይደለችም። እሷ የተባረከች ነች፣ እሷ ብጽዕት ነች እንጂ ከሴቶች መካከል የተለየች አይደለችም። ይሄ የእናንተ ወንጌል ነው እንደዚህ የሚለው ውሸት ነው። መጽሐፍ ቅዱስ ላይም ሉቃስ ላይም የለም የተለየች የሚል ቃል የለም። የተለየ የሚባል ነገር የለም። እኛ ጋር የተለየ የሚባል ሁሉም በጌታ አምሳል የተፈጠረ ክቡር ሰው ነው እኛ ጋር። በአጭሩ ግን ከማርያም ስለተማረ እንዳልክ መልአክ ቢገለጥልህ አልሰግድም አልክ አልሰግድም አልክ እያልክ አስር አልሰግድም ለምን?
አልሰግድም።
ከማርያም ስለተማርን ወይ ማርያም ተሳስታለች በለን አለ እንዴ እ?
እንዴ አልሰግድም። ኧረ እኔ አልሰግድም፣ ለፍጡር አልሰግድም።
በቃ ቢያንስ ከማርያም ተምረናል እኮ በቃ ሌላው ቢቀር ብዙ ብዙ አለ፣ ብዙ ጥቅሶች ማንሳት ይቻላል። በቃ ከማርያም ተምረ እስኪ አሁን ከማርያም ጋር ተጣላ እስኪ ማርያም ተሳስታለች ወይ? መልአክ ሲገለጥ መደረግ ያለበትን እንግዲህ እሷ አስተምራናለች። አይ ከማርያም አልማርም ካልክ ደግሞ አንድ እዛው ቁጥሮች ብቻ ከፍ በልና ደግሞ ከዘካርያስ ተማር። ምን አደረገ ዘካርያስ? መልአኩ ሲገለጥለት ድፍት አለ፣ ተደፋ፣ ሰገደ። እኔ እኮ በጣም የምታስቁኝ እኮ የምትፈልጉት የሸጠ የካደ ምናምን የሆነ እንትን ያደረገን ሰው ነው የምትፈልጉት። ከሆነ ሴት ጋር የተኛ ያጭበረበረ ሰይጣን ምናምን ነው ምሳሌዎቻችሁ። ለምን ጥሩ ጥሩ ምሳሌ ከመጽሐፍ ቅዱስ ላይ አትወስድም እንዴ? Pick የምታደርጉት ጥቅሶች በጠቅላላ ለክህደትህ እስኪ እንደኔ ካዳለ እንዴ መጽሐፍ ቅዱስ ላይ ብለህ አፈላልግ እኮ ነው። እስኪ እንደኔ የሚሸወዳለ እንዴ ብለህ ጎሽ ከሌም አለ ብለህ እኮ ነው የምትጽናናው። እስኪ የጠጣ የጠጣ ይኸው እንትና ጠጥቶ የለ ገባ ለምታረገው ለሚወቅስህ ህይወት ገባ ሁልጊዜ ለምትኮነንበት ህይወት የሚጠቅምህን ጥቅስ እኮ ስለምታረግ ነው። ከዛ ጨለማ ውስጥ የምትወጣበትን ብርሃን ውስጥ ያሉ ጥሩ ምሳሌ የሆኑ ሰዎችን በብርሃን የተመላለሱ ሰዎችን አይደለም የምትከተለው። ህይወትን የሚመስል ጥቅስ ነው የምታሳድደው። ተመልከት፣ አየህ፣ ጨለማህን የበለጠ የማጨለም ፕሮግራም ነው ያለህ አንተ። ስለዚህ አይሰግድም እንዳልክ ይኸው በአንደበቱም ነግሮሃል። ለምን at least አንድ ቀላል ምሳሌ ማርያም ስላልሰገደች። አሁን ቀጥል እንግዲህ ደግሞ ከማርያም ጋር ደግሞ ጠብ ጀምር። ኤርሚ ይቀጥል።
አይ፣ ይሄ ምንፍቅና እንግዲህ ለስዕል አለመስገድ፣ ለመላእክት አለመስገድ መናፍቅ ካሰኘ ቁጥር አንድ የጌታችን እናት ማርያም፣ ካህኑ ዘካርያስ፣ ንጉሱ ዳዊትም ራሱ አልሰገደም እኮ። በጣም ብዙ ያልሰገዱ ላሳይ ይችላሉ። ጴጥሮስም ተገልጦለታል፣ እግዚአብሔር መልአክ አልሰገደም። ጳውሎስም ተገልጦለታል፣ አልሰገደለትም። ያልሰገዱ በጣም እንግዲህ ለመላእክት አለመስገድ ምንፍቅና ከሆነ አባቶቻችን በጣም ብዙ ብሉይ ኪዳን አዲስ ኪዳን ላይ ያሉት አልሰገዱም። ጳውሎስ እንግዲህ የእግዚአብሔር መልአክ ተገልጦለታል መርከቡ ላይ ሰገደለት ይላል፣ አልሰገደም፣ አልሰገደም። እሺ የስላሴ ብሎ ያለውን ለእንዳልክ መልሱን ይመልስለት ዲያቆኑ።
ከኢትዮጵያ ኦርቶዶክስ ተዋሕዶ በቀር ወይም ምናልባት ኤርትራን ጨምሮ ካልሆነ በቀር በሌላው ዓለም የስላሴ ስዕል እንደሌለ ታውቃላችሁ? እ?
What?
የስላሴ ስዕል የሚባል ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ በቀር ወይም ምናልባት ኤርትራን ጨምሮ ካልሆነ በቀር በሌላው ዓለም የስላሴ ስዕል እንደሌለ
እሺ sorry ወገኖች።
ታውቃላችሁ? ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ በቀር ወይም ምናልባት ኤርትራን ጨምሮ ካልሆነ በቀር በሌላው ዓለም የስላሴ ስዕል እንደሌለ ታውቃላችሁ? እ? የስላሴ ስዕል የሚባል የለም።
እንዳልካቸው ዘነበ ተመልሶልሃል አይደል ዲያቆንዬ?
ኡፍ፣ እግዚአብሔር ይባርከው።
ራሽያዎችም
ኤርሚ አሁኑኑ በውስጥ ላክልኝ እንዳትረሳው። አሁን
አዎ፣ እህት አብያተ ክርስቲያናት ራሱ አይቀበሉትም ማለት እነሱ ተራ የሰው እጅ ስራ ቀልድ ነው። በዚህ መልስ እ?
እኔማ በቃ እኮ በቂ እንትን አገኘው እኮ።
አዎ።
በቂ ነው። በቃ አሁን balance ለማድረግ በጣም እኔ ግን አንዳንዴ ሰበር ትምህርቶችን ሲነግሩ አረጋግተው ለህዝቡ የሚነግሩት ነገር በጣም እየገረመ ይመጣል። ለምንድን ነው አሁን ልክ ብፁዕ አቡነ ገብርኤል አትደንግጡ እንዳለው ይህም አእምሯችሁ ህሊናችሁ እንዳይሸረሸር ተጨንቆ ነው የነገረው አንዳንዴና ምክንያቱም ይሄ ለዘመናት ታጭቆ የቆየ ትምህርት ስለሆነ ድንገት መጥተህ እግዚአብሔር አይሳልም በጨርቅ ላይ ምናምን ስትል እንዴ ስላሴስ፣ ያውም ስላሴ ደግሞ በአይነት በአይነቱ ነው ያለው፣ በአይነት በአይነቱ። እና ለሕሊናቸውና ለአእምሯቸው ተጠንቅቆ የሚነግሩት ነገር ጥሩ ነው፣ ጥሩ ነው። ይሄ በጣም እንዳትደንግጡ አይነት ነው። እንደዚህ አይነት ተረት ስታፈርስ ባልቴት ይሄ ወሬ ዝም ብሎ ይሄ ከመጽሐፍ ቅዱስ ተቃራኒ የቆመ ሰው ሰራሽ አስተምሮን ስትመታ አእምሮ እየጠበክ ነው። ድንገት በርግጎ ደግሞ መሀል ላይ አዲስ ሃይማኖት እንዳይመሰርቱ እንደዚህ ያረጋጉ መንገራቸው ተገቢ ነው።
እሺ እንግዳ ተቀበሉ። እንዳሻው ኬት ቤተ እምነት ነው? እንዳሻው።
ሰላማችሁ ይብዛ። እኔ ከፕሮቴስታንት።
Please ባካችሁ ስሙን። እሺ ጊዜያችንን አትፍጁብን በጌታ፣ እኛ አገልግሎት ላይ ነን ያለ ነው። ምን ልታደርጉ ነው?